ማርያምን መጽሐፍ ቅዱስ ሙሉ ውስጥ በሙሉ ማገኛት መስሎኝ ነበር። ስርዓተ አምልኮ ያላትን ቦታ የሚያክል መጽሐፍ ቅዱስ ውስጥ ሽፋን አለማግኘቷ በጣም አስደንግጦኝ። ጳውሎስ ለእሷ አንድ መጽሐፍ አልጻፈም። ዮሐንስ አሁን በጣም የማርያም ወዳጅ ቅርብ የሚባል ሐዋርያ ነው። የማርያምን ቅድስና፣ የማርያምን ልዩነት፣ የማርያምን አማላጅነት፣ እግዚአብሔር የሰጣትን ኪዳን፣ አዳኝነቷን፣ በቃ ታምር አድራጊነቷን ብዙ ነገር ጠብቅ ነበር። ለምንድነው መጽሐፍ ቅዱስ ስለ ጊዮርጊስ ማያወራው? ድርሳናት ተአምራት ላይ የምናገኛቸውን ነገሮች መጽሐፍ ቅዱስ ላይ በቀላሉ አገኛቸዋለሁ ብዬ ጠብቅ ነበር። አንብር መስቀልየ በዲበ መስቀል በሚል ትንቢት መሰረት መስቀሉ የተቀመጠበት የተቀበረበት ቦታ ነው። በኦርቶዶክስ ውስጥ ዳግማዊ ኢየሩሳሌም የሚባል ቦታ አንድ ወንዝ አለ፣ የምትሻገረው ተለያየን የሚባል ወንዝ አለ። እዛ ወንዝ ላይ ሌሊት ነው የደረስነው። ታጠቡ፣ መታጠብ ግዴታ ነው፣ የ ritual ኡ የስነ ስርዓቱ አንዱ አካል እና ስትታጠብ ልክ ወንዙ እንደተሻገር ወንድ ልጅ እንደ 40 ቀን ሕፃን፣ ሴት ልጅ እንደ 80 ቀን ሕፃን ከኃጢአታቸው ንጹህ ነው የሚሆኑት። መስቀሉ የምናየው መስሎን ነበር፣ ግን መስቀሉ አይታይም። የበቁ አባቶች ናቸው የሚያዩት። እኛ 40 ቀን ሕፃን ሆነናል፣ ከኛ በላይ ንጹህ ማን አለ? እና መጀመሪያ ላይ ክርክሮችን ያደረግነው መጽሐፍ ቅዱሱ በሙሉ የሚያወራው ስለ ኢየሱስ ብቻ እንደሆነ ለመርጌታዬ እስከምነግረው የቸኮልኩ። የክርስቶስ ክህነት ነው ፍጹም። አሁን ሊቀ ካህናችን ኢየሱስ ነው። ታገለግላት የነበረችውን ቤተክርስቲያን ልታሳድዳት ጴንጤ እንደሆንኩ እየታወቀ የተሰማ ሲመጣ እናቴ ብዙ ፈተናዎችን ማለፍ ጀምራለች። ከብዙ ሰዎች ጋር ነው የተለያየሁት። እናቴን ለመቅበር አልፈቀዱልኝም። ያ በጣም ልብ የሚሰብር ክስተት ነበር ለእኔ። አበባዬ ቢተው እባላለሁ። እዚህ አዲስ አበባ ነው የምኖረው። የግል ስራ በመስራት ነው የምተዳደረው። አግብቻለሁ። የሁለት ወንድ ልጆች፣ አንድ 3 ዓመት ከ4 ወር እና አንድ ደግሞ የ8 ወር ጎረምሶች አባት ነኝ። መጽሐፍ ቅዱስ ተማሪ ነኝ። መጽሐፍ ቅዱስ እማራለሁ። አሁን ሁለተኛ ዲግሪ Ethiopian Graduate School of Theology guest እየተማርኩ ነው። በትርፍ ጊዜ ደግሞ የተለያዩ ቸርቾች እየተዘዋወርኩ መጽሐፍ ቅዱስን አስተምራለሁ። ኮሌጆችም ጋር አስተምራለሁ። መሰረተ ክርስቶስ፣ አሁን መሰረተ ክርስቶስ church ነው ያለሁት። በትምህርት ነው እንግዲህ በብዛት እያገለገልኩ ያለሁት። ጌታን ያገኘሁት ከ20 ምናምን ዓመት በፊት በጣም remote የሚባል ገጠር ውስጥ ነው። ለስራ ተመድቤ ባለሁበት አንድ ክርስቲያን ወንድም ነበር እዛ እና እኔ ደግሞ ትንሽ አጥባቂ ወይም አክራሪ ኦርቶዶክስ ለመሆን በጣም የምሞክርበት ሰዓት ነበረ እና ከዛ ወንድም ጋር የተወሰኑ ክርክሮችን ማድረግ ጀመርን። አዲስ አረጋ ይባላል። ስሙን በጣም መጥራት የምፈልገው ሰው ነው። ምክንያቱም ለእኔ መንፈሳዊ አባቴ ነው። ብዙ ነገር የጌታን ነገር በደንብ ያየሁት ከሱ ነው እና መጀመሪያ ላይ ክርክሮችን ያደረግነው በጣም ረዥም ጊዜ ረዥም ወራት ነው የተከራከርነው። አንዴ በሆነ በመላእክት ጉዳይ እንላለን፣ አንዴ ደግሞ በአማላጅነት በማርያም ጉዳይ እንላለን። በብዙ ርዕሰ ጉዳዮች እንወያይ ነበረ። እኔም ያኔ የተለያዩ መጽሐፍትን ለማንበብ ሞክራለሁ። በዛ ጉዳይ በጣም እንከራከራለን፣ በጣም እንከራከራለን። የሆነ ሰዓት አሰልቺ ወደ መሆን ደረሰና አይ በቃ አሁን ከዚህ በኋላ ምንም መከራከር አያስፈልገንም፣ በቃ ማቆም ነው ያለብን ተባብለን ካቆምን በኋላ እኔ በግሌ አንድ ጥያቄ የፈጠረብኝ ነገር ነበረ። እሱ መጽሐፍ ቅዱስን በቀላሉ ነው የሚጠቅሰው። አንደኛ ጢሞቴዎስ ላይ እንደዚህ ይላል፣ ጴጥሮስ ላይ እንደዚህ ይላል፣ ዮሐንስ ወንጌል ምዕራፍ 7 ምናምን ይላል። እኔ ያኔ አንድ የመጽሐፍ ቅዱስ ጥቅስ ለመጥቀስ በጣም እቸገር ነበር። እና ለምንድን ነው መጽሐፍ ቅዱስን በሱ ልክ ያላወቅኩት? መጽሐፍ ቅዱስ ለምንድን ነው መጥቀስ ያልቻልኩት? የምናገረውን ነገር በመጽሐፍ ቅዱስ ጥቅስ ለምንድን ነው አስደግፌ ማብራራት ያልቻልኩት? በጣም ነው የረበሸኝ። ከዛ okay ለጊዜው እኔ ጋር ያሉትን አንዳንድ መጽሐፍት even የጸሎት መጽሐፍቶቼን ከተወሰኑት በስተቀር፣ ከመዝገበ ጸሎት በስተቀር ሌሎች መጽሐፍት በሙሉ አስቀምጬ መጽሐፍ ቅዱስ ብቻ table ኤ ላይ አድርጌ እዛው ገጠር ውስጥ ማንበብ ጀመርኩ ማለት ነው። የማስታውሰው ሐምሌ ወር ላይ ማንበብ ጀመርኩ። ከማቴዎስ ወንጌል ጀምሮ ማንበብ ጀመርኩ። የተወሰነ እያነበብኩ ነሐሴ፣ መስከረም፣ ጥቅምት አካባቢ ወደ ጳውሎስ መልእክቶች አካባቢ ስደርስ ትዝ ይለኛል። ከዛ እንደው በጣም በመረዳት የተሞላ የንባብ ጊዜ አይደለም የነበረኝ። Just እንደሱ ለመሆን ካለኝ ጉጉት የተነሳ ነው ማነበው። እና ግን እውነት ለመናገር መጽሐፍ ቅዱሱ ለእኔ በጣም ሩቅ ነበር የሆነብኝ። ማለት እኔ በጣም ክርስቲያን ነኝ፣ አክራሪ ክርስቲያን ነኝ። በጣም ቤተክርስቲያን የሚሄዱ ቤተሰቦች፣ እንደውም በክህነት የሚያገለግሉ ዘመዶች ሁሉ ያሉኝ፣ በቃ የካህናት ዘር የሚባል ሰው ነኝ ብዬ የማስብ ሰው ነኝ። እና መጽሐፍ ቅዱሱ ይሄን ያህል ለእኔ ከባድና ሩቅ ባዕድ መሆኑ በተወሰነ ደረጃ አይምሮዬ ላይ ይረብሸኝ ነበረ። ግን ለማንበብ በጣም እታገላለሁ። እዛ ገጠር ባለሁበት ሰዓት አንድ በጣም የምወደው መርጌታ ነበረ። እሱንም consult አደርገዋለሁ እየሄድኩ አንዳንዴ ያወራዋለሁ፣ እሱም አንዳንዴ ይመጣል። እንደዚህ ላለ ነግረዋለሁ። የሆነ ከዚህ መናፍቅ ጋር እያወራው በቃ እንደዚህ ብሎ ጠቀሰብኝ፣ እንደዚህ አለኝ ምናምን እለዋለሁ። ከዛ በቃ እሱ ደግሞ በጣም የቤተክርስቲያንን ነገር በደንብ የተረዳ በቃ ሊቅ ምለው ሰው ነው። እሱም በጣም ያበረታታኛል። እና ታህሳስ ወር ላይ ዕብራውያን መጽሐፍ ላይ ደረስኩ እና በደንብ ታህሳስ ወርን ሙሉውን ነው ማስታውሰው። በቃ almost ወሩን እያንዳንዱን ቀን ማለት ይቻላል አይምሮዬ ላይ አለ እና ዕብራውያንን ማንበብ ጀመርኩ። ልክ ዕብራውያንን ማንበብ ስጀምር ትንሽ የሆነ understanding ማግኘት ጀመርኩ የተወሰነ። እና እያነበብኩ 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 ታህሳስ 17 ቀን ዕብራውያን ምዕራፍ 7 ላይ ደረስኩ። ስለ መልከ ጼዴቅ ያወራል። የሳሌም ንጉሥ ነው፣ ለዘመኑ ለትውልዱ ፍጻሜ የለውም ምናምን ይላል። ከዛ ክህነቱ ከሌዊ ይበልጣል፣ የመልከ ጼዴቅ ክህነት ከሌዊ ይበልጣል ይላል። ሌዊ ራሱ በአብርሃም ወገብ ሆኖ ለመልከ ጼዴቅ አስራት አውጥቷል። ከሌዊ የሚበልጥ መልከ ጼዴቅ ማን ነው? ራሱ ጸሐፊው እንደዛ ይላል። እና በመልከ ጼዴቅ በጣም ከሌዊ መብለጡ በጣም እየገረመኝ በቃ ማን ነው መልከ ጼዴቅም አልልም፣ ዝም ብዬ ግን በጣም እየተገረምኩ ከአብርሃም አብርሃም ራሱ ከዘረፋው የሚሻለውን አስራት ያወጣለት፣ ሌዊ በአባቱ ወገብ ሆኖ አስራት ያወጣለት፣ በቃ በጣም ክህነቱ ልዩ ክህነት እንደሆነ የተነገረለት መልከ ጼዴቅ ብዬ እያነበብኩ በጣም ስሜቴ ሲቀየር ያስታውቀኛል። ማለት መጽሐፍ ቅዱስን እየወደድኩት፣ ቃሉን እየወደድኩት፣ የመልከ ጼዴቅን ክህነት እየወደድኩት ቁጥር 11 ላይ ደረስኩ። ዕብራውያን ምዕራፍ 7 ቁጥር 11 ላይ ደረስኩ እና ቁጥር 11 እንግዲህ ሕዝቡ በሌዊ ሕግ የተመሰረተ ክህነትን ተቀብለዋልና በእርሱም ክህነት ፍጹምነት የተገኘ ቢሆን ኖሮ እንደ አሮን ሹመት የማይቆጠር ግን እንደ መልከ ጼዴቅ ያለ ካህን ወደፊት ሊነሳ ስለምን ያስፈልጋል ይላል 11። አሁን ለአንተ ራሱ አሁን ግልጽ አይደለም። በቃ ውስብስብስብስብ ያለ ጥቅስ ነው። ደጋግሜ ያነበብኩት በቃ ደጋግሜ ቁጥር 11 ላይ እንግዲህ ህዝቡ በሌዊ ሕግ የተመሰረተ ክህነትን ተቀብለዋል። Okay፣ ምንም ሊገባኝ አልቻለም ይህ ክፍል ግን የሆነ ቁልፍ በቃ እዛ ላይ stuck አደረግኩ። አሁን ላይ ሲገባኝ የእግዚአብሔር ምሕረት ነው፣ በቃ የመንፈስ ቅዱስ እርዳታ ነው። ከዛ ነጭ ወረቀት ሳብኩና ነጭ ወረቀት ላይ ጻፍኩት። በቃ እንግዲህ ህዝቡ በሌዊ ሕግ የተመሰረተ ክህነት ተቀብለዋልና በእርሱ ፍጹምነት የተገኘ ቢሆን ኖሮ እንደ አሮን ሹመት የማይቆጠር ግን እንደ መልከ ጼዴቅ ያለ ካህን ወደፊት ሊነሳ ስለምን ያስፈልጋል ብዬ ጻፍኩ። ከዛ እያከበብኩ እንግዲህ ህዝቡ okay፣ ህዝቡ ማን ነው? እስራኤል። በሌዊ ሕግ የተመሰረተ ክህነት። አዎ ክህነቱ በሌዋውያን ሕግ የተመሰረተ ክህነት ነው። በእርሱ ፍጹምነት የተገኘ ቢሆን ኖሮ ሲል ፍጹምነት አይደል አልተገኘም። ያ ክህነት ፍጹም ክህነት አልነበረም። ያ ትንሽ የሆነ ታዲያ እሱ ክህነት ፍጹም ካልሆነ ምንም ነገር ለመጽሐፍ ቅዱሱ ምንም ጥልቀት ያለው እውቀት አልነበረኝም። እንደ አሮን ሹመት የማይቆጠር ግን እንደ መልከ ጼዴቅ ያለ ካህን ከዛ እንደ መልከ ጼዴቅ ያለ ካህን ወደፊት ሊነሳ ስለምን ያስፈልጋል? ማን ተነሳ? ምንድን ነው? ስለማን ነው? እንደ መልከ ጼዴቅ ያለ ክህነት ያለው ማን ነው? ወረድ ብዬ ሳነብ እሱም ኢየሱስ ክርስቶስ ነው ይላል። ያኔ በቃ ለመጀመሪያ ጊዜ ኢየሱስ ክርስቶስን አየሁት ማለት እችላለሁ። ለመጀመሪያ ጊዜ ኢየሱስ ክርስቶስ በራልኝ እና መጀመሪያ ደነገጥኩ። ከዛ በኋላ ያን ጥቅስ በጣም ማሰላሰል ጀመርኩ። እንደ መልከ ጼዴቅ ያለ ካህን ኢየሱስ ክርስቶስ፣ ክህነቱ ፍጹም የሆነ። ከዛ ታኅሳስ 17 ሙሉውን ቀን ያንን ክፍል ጥቅስ እያሰላሰልኩ፣ እያጠናሁ፣ ወደኋላ እያሰብኩ ወደ ማታ ምሽት አካባቢ ራሴን ያገኘሁት ተንበርክኬ ነው። አዎ በቃ ኢየሱስ ነው። እንደ መልከ ጼዴቅ ያለው ካህን ኢየሱስ ነው። ለካ ካህኔ ኢየሱስ ነው። ለእኔ የሞተልኝ፣ ደሙን ያፈሰሰልኝ ኢየሱስ ነው። ለመዳኔ ምክንያት የሚሆነው እሱ ነው። ለዓለም መዳን ምክንያት ወደኋላ ያነበብኳቸው ጥቅሶች በሙሉ ከማቴዎስ ጀምሮ ያሉት እንደገና በዓይነ ሕሊና የመምጣት ጀመሩ። የክርስቶስን ማንነት የበለጠ ለመረዳት የምችልበትን መገለጥ አገኘሁ። ከዛ ተንበርክኬ ማልቀስ ጀመርኩ። የሆነ ውስጤ ላይ ማላውቀው ደስታ ይሰማኝ ጀመር። በጣም ልዩ ስሜት ነው በውስጤ የተፈጠረው። እና አንዳንድ ጊዜ ኢየሱስ ስላለው፣ ኢየሱስ ክርስቶስ ስላለው እንደ ጴንጤዎች መጸለይ ጀመርኩ ማለት ነው። በጣም ተገረምኩ። ምንድን ነው የተፈጠረው? በእኔ ሕይወት ውስጥ፣ በእኔ ሁኔታ ውስጥ ምንድን ነው የሆንኩት? Even በሃይማኖት ደረጃ ጴንጤ ልሁን፣ ጆቫ ልሁን፣ Only Jesus ልሁን ምንም አውቀው ነገር የለም። Even እኔ ከኦርቶዶክስ ውጭ የሆነ ነገር እንደገባኝም አላውቅም። ያኔ ነውም ብዬ አይደለም፣ ግን በጣም ተገረምኩ። ለመርጌታዬ እስከምነግረው ነው የቸኮልኩ። ከዛ በነጋታው የሆነ ሁሉ ነገር የተቀያየረ ነው የመሰለኝ። የፀሐይ አወጣጥ ራሱ የተቀየረ ነው የመሰለኝ። የአካባቢው color፣ የምኖርባት ክፍል color ኡ፣ ጣዕሙ፣ የምግቡ ጣዕም፣ ሁሉ ነገር የተቀያየረ ነው የሚመስለኝ። ልዩ ደስታ ነው የሚሰማኝ። ልዩ ኃይል ይሰማኛል። መጸለይ እፈልጋለሁ። መጽሐፍ ቅዱስ እንደገና ማንበብ እፈልጋለሁ። በቃ ልዩ መንፈሳዊ ረሃብ ነው እኔ ውስጥ የገባው እና አእምሮዬ ላይ እንደ መልከ ጼዴቅ ያለ ካህን ኢየሱስ ክርስቶስ፣ ከሌዊ ሕግ ክህነት፣ ከአሮን ክህነት የሚበልጥ፣ በቃ ያ ነገር ልቤ ውስጥ አለ። ኢየሱስ ትዝ ሲለኝ፣ ወንጌላት የሆነ ነገር ትዝ ሲለኝ ኢየሱስ ነው። በቃ የጳውሎስ መልእክቶች ትዝ ሲሉኝ ኢየሱስ ነው። መጽሐፍ ቅዱሱ በሙሉ የሚያወራው ስለ ኢየሱስ ብቻ እንደሆነ ነው ያኔ የገባኝ። ያኔ ምን እንደሚባል ምን እንደሚደረግ አላቅም። እንደ ጸለይኩ አስታውሳለሁ። ኃጢአቴን ይቅር በለኝ እያልኩ እንዳለቀስኩ አስታውሳለሁ። በቃ አንተ ነህ ካህኔ፣ ተቀበለኝ፣ እጠበኝ። በቃ ራሴን በራሴ ነው ንስሐ የገባሁት ማለት ይቻላል። ምን እንደሚደረግ ምን እንደሚባል ምንም አውቀው ነገር የለም። ግን ልዩ ህይወት፣ ልዩ ከክርስቶስ ጋር ልዩ ህብረት፣ ልዩ ግንኙነት የጀመርኩበት ቀን ያ ቀን ነው። ያን ቀን በደንብ አስታውሰዋለሁ። እንግዲህ ከዛን ኢየሱስን በልዩ ሁኔታ አየሁት ተረዳሁት ካልኩበት ቀን በፊት የአእምሮዬ ላይ ምንም የኢየሱስ ክርስቶስ ምስል ነበረ ማለት አልችልም። በጣም እምወድ የነበረው ቤተክርስቲያን እሄዳለሁ፣ ሰንበት ትምህርት ቤት ላይም እሳተፋለሁ። እንደውም ደሴ በነበርኩበት ጊዜ ግቢ ጉባኤ የተወሰነ እሳተፍ ነበረ። ስምዐ ጽድቅ፣ ሐመር የሚባሉ ጋዜጣና መጽሔቶችን ሁሉ አነብ ነበር እና የኢየሱስ ክርስቶስ image ጥርት ያለ ነበረኝ አይደለም። ብዙ ብዙ ማስባቸው፣ ማከብራቸው፣ ምዘክራቸው ጻድቃን፣ ቅዱሳን፣ ሰማዕታት አሉ። ለምሳሌ የማርያምን ያክል እኔ ልብ ውስጥ የነገሰ አካል አልነበረም። በጣም ነው ጌታን አገኘሁ ወይም በተለየ ሁኔታ ተረዳሁት ካልኩ በኋላ ራሱ ለማርያም የነበረኝ ቦታ ረዥም ጊዜ ያስቸግረኝ ሁሉ ነበረ። ማለት በቃ still በእንደዛ አይነት ስሜት ውስጥ ረዥም ጊዜ ቆይቼ ነበር። ምናልባት ከ2 ከ3 ዓመት በላይ ማለት ነው። አዎ፣ ምንም ሳይታወቀኝ እኔ ውስጥ ያን ያህል ስር የሰደደ ነገር እንደነበረ በኋላ ነው የገባኝ። እና የኢየሱስ ምስል ኢየሱስን በኋላ ከተረዳሁበት ጊዜ አንስቶ ያለኝን አይነት ትኩረት፣ ጸሎት፣ ቅርበት ምናምን ከዛ በፊት አልነበረኝም። እንደውም እናቴን እያስቸገርኩ ባለ እግዚአብሔር መድኃኔዓለም ምናምን እዘክር ነበር። ካህናቱ ከቅዳሴ ሲወጡ ለማብላት ምግብ ይዤ የሚሄድበት ጊዜ ነበረ። ገጠርም በነበርኩበት ጊዜ ምግብ እያሰራው በሰራተኛ ምናምን ቤተክርስቲያን ሄጄ ከቅዳሴ በኋላ የሆኑ የሆኑ ነገሮችን ሄጄ ብዙ እንትን እላለሁ። በዛ ሁኔታ ውስጥ እንኳ መድኃኔዓለም ስል፣ ባለ እግዚአብሔር ስል፣ አማኑኤል ስል ኢየሱስ እንደሆነ እግዚአብሔር እንደሆነ ማሰብ ቸግር ነበር። ሌላ ሁሉ ይመስሉኝ ነበር። ማለት አሁን ሳስበው actually መድኃኔዓለም ስል እኮ ኢየሱስን ነበረ፣ ባለ እግዚአብሔር ስል እግዚአብሔር ነበረ፣ አማኑኤል ስል ኢየሱስን ነበረ። ግን ሌላ ቅዱሳን ሌላ ጻድቃን የሚመስል አይነት እንትን ውስጥ ነው እና በእውቀት በመረዳት በማስተዋል የሆነ የክርስትና ሕይወት አይደለም የነበረ። More of ልማዳዊ በቤተሰብ ውስጥ በተቀበልከው የሃይማኖት ስነ ስርዓት ውስጥ ነው ስለ ኢየሱስ የነበረኝ መረዳት የተቃኘው። I think መጀመሪያ እኔ ያ ብርሃን የዕብራውያን ምዕራፍ 7 ቁጥር 11 ላይ ታኅሳስ 17 ያ ልዩ የሆነ መረዳት understanding እኔ ውስጥ ሲመጣ እኔ ውስጥ የተፈጠረ ስሜት አለ። እኔ ውስጥ የተፈጠረ actually በቃ መንፈስ ቅዱስ እያጠበኝ እያነጻኝ ጸጋ እየሞላኝ ስለሆነ ነው ብዬ አምናለሁ። ያኔ ለመጀመሪያ ጊዜ ከዛ በፊት መርጌታዬን ሄጄ አናገርኩት። ኢየሱስን እኮ አየሁት፣ መጽሐፍ ቅዱስ አነበብኩና ዕብራውያን መጽሐፍ ላይ ስለ ኢየሱስ ክርስቶስ ይሄን ተረዳሁ። አሁን በክርስቶስ ክህነት ውስጥ ነው ያለ ነው። የክርስቶስ ክህነት ነው ፍጹም። አሁን ሊቀ ካህናችን ኢየሱስ ነው። እኔ እንደውም አሁን በኦርቶዶክስ ቤተክርስቲያን ውስጥ ያኔ የነበረውን ክህነት ራሱ በሚቃወም mode ውስጥም አልነበርኩም። ብዙ አላስተዋልኩትም ራሱ። ግን ለክህነቱ የሚያስፈልገውን ነገር ሁሉ ደሙን በማፍሰስ ልክ እንደ ብሉይ ኪዳኑ የመሰዊያው ስርዓት በመሞት ወደ ሰማያዊቱ ቅድስት በመግባት የነፍሳችን አገልጋይ እንደሆነ፣ የዓለማቱ ሁሉ ቤዛ እንደሆነ፣ አዳኝ እንደሆነ ያንን ሄጄ ነገርኩት እና ትንሽ ትንሽ ጠረጠረኝ በተወሰነ ደረጃ። ከዛ ልጅ ጋር ስከራከር ደግሞ እንደነበረ ስለሚያውቅ ምናልባት የዛ ልጅ ተጽዕኖ የሆነ ነገር እንዳደረገኝም ሳያስብ አይቀርም እና literally ደስ አላለውም። እንደውም የሆነ ጊዜ ስታገለግላት የነበረችውን ቤተክርስቲያን ልታሳድዳት ብሎ የተናገረኝ ጊዜ በጣም ረዥም ጊዜ ይሄ ንግግሩ ረብሾኝ ያውቃል። እንዴ ይሄ ነገር መጥፎ ነገር ነው እንዲህ የሆንኩት ወይም መጥፎ ነገር ነው እንዲህ ያረኩት፣ ቤተክርስቲያን አሳዳጅ ነው እንዲህ የሆንኩት። እና እሱን ሲናገር የጳውሎስ ታሪክ ትዝ ብሎኝ ነበር። ጳውሎስ ወደ ክርስቶስ ሲመጣ ነው ቤተክርስቲያንን ከማሳደድ ያረፈው። ከክርስቶስ ውጭ በነበረ ጊዜ ነው ቤተክርስቲያንን ሲያሳድድ የነበረው። እኔ አሁን ኢየሱስ ክርስቶስን ተረዳሁት፣ ወንጌል ገባኝ፣ መጽሐፍ ቅዱስ የበለጠ ማንበብና ማስተዋል ቻልኩ ብዬ ስናገር በምን መልኩ ነው ቤተክርስቲያንን ማሳደዳት? ያ እንደውም በፍጹም ተቀባይነት የሌለው ነገር እንደሆነ ማሰብ ጀመርኩና እንደዛ ከሆነ አንድ የሆነ ችግር አለ ማለት ነው። እኔ አሁን የገባኝ ነገርና ቤተክርስቲያን ውስጥ ያለው ነገር አንድ ትክክል ያልሆነ ነገር አለ ማለት ነው ብዬ እንደገና ወደኋላ ማሰብ ጀመርኩ። እና አንዱ ትልቁ ለእኔ ትልቁ ነገር እኔ ሳደርግ የነበረው ነገር መጽሐፍ ቅዱስ ላይ ማጣቴ ነው። ዋና አድርጊያቸው የነበሩ ነገሮች፣ ልምምዶቼ፣ ቤተክርስቲያን ውስጥ ሳደርጋቸው የነበሩ ነገሮች፣ ለምሳሌ አንድ በጣም ያስደነገጠኝ ነገር ማርያምን መጽሐፍ ቅዱስ ሙሉ ውስጥ በሙሉ ማገኛት መስሎኝ ነበር። በሙሉ በቃ ማቴዎስ ስለ ማርያም ብቻ የሚያወራ ይመስለኝ ነበር። በእኔ ሕይወትና ቤተክርስቲያን ውስጥ በምናደርገው ስርዓት አምልኮ ያላትን ቦታ የሚያክል መጽሐፍ ቅዱስ ውስጥ ሽፋን አለማግኘቷ በጣም አስደንግጦኛል። ለረዥም ጊዜ ነው ያ ድንጋጤ እኔ ውስጥ የቆየው። ጳውሎስ አሁን የአዲስ ኪዳንን ግማሽ የጻፈ ሰው ነው። ጳውሎስ አልጠቀሳትም። ጳውሎስ ለእሷ አንድ መጽሐፍ አልጻፈም፣ ወይም ስለ እሷ ብዙ አላለም። ዮሐንስ አሁን በጣም የማርያም ወዳጅ ቅርብ የሚባል ሐዋርያ ነው። አምስት ጽሑፎች አሉት ቤተክርስቲያን ታሪክ ውስጥ ራእይን ጨምሮ። ከአምስቱ እኔ ሁለቱን ስለ ማርያም እጠብቅ ነበር፣ ወይም ደግሞ በቃ ብዙ ቦታ ላይ በግልጽ የማርያምን ቅድስና፣ የማርያምን ልዩነት፣ የማርያምን አማላጅነት፣ እግዚአብሔር የሰጣትን ኪዳን፣ አዳኝነቷን፣ በቃ ታምር አድራጊነቷን ብዙ ነገር እጠብቅ ነበር። ለምንድን ነው መጽሐፍ ቅዱስ ስለ ጊዮርጊስ ማያወራው? እኔ እንዲያውም በቃ ይሄ ቅዱሳን ጻድቃን የሚባሉት ሁሉ እንደው መጽሐፍ ቅዱስ የሚያወራላቸው ያህል ሁሉ ይሰማኝ ነበረ። መዝሙር መጽሐፎቻችን ላይ፣ የጸሎት መጽሐፎቻችን ላይ፣ ድርሳናት፣ ተአምራት ላይ የምናገኛቸውን ነገሮች መጽሐፍ ቅዱስ ላይ በቀላሉ አገኛቸዋለሁ ብዬ እጠብቅ ነበረ። ያው መጽሐፍ ቅዱስ ብዙ ስናነብ ስላልነበረ እና ያን ማጣቴ የሆነ point of departure እንዳለ በመጽሐፍ ቅዱሱና በእኛ የስርዓት አምልኮ ውስጥ ግልጽ የሆነ በቃ ችግር እንዳለ ቀስ በቀስ ማስተዋል ጀመርኩ። ከዛ በኋላ እንደገና ከ3 ከ4 ዓመት በኋላ በደንብ ነገሩን ማስተዋል ቻልኩ ማለት ነው። I think በሂደት መጽሐፍ ቅዱስ እያነበብኩ ስመጣ፣ በጸሎት እየበረታው ስሄድ ነው ማስተዋል የጀመርኩት። የመጽሐፍ ቅዱስ ዋነኛ ትምህርት ኢየሱስ እንደሆነ፣ ዋነኛ የድነት ትምህርት የክርስቶስ ስራ እንደሆነ፣ ሌሎች ከነገረ ድነት ጋር የተያያዙ በርካታ ነገሮች የመጽሐፍ ቅዱስ ዋነኛ ትምህርት እንዳልሆኑ በሂደት ውስጥ ነው እየተረዳሁት የሄድኩት። የመጀመሪያው አንድ ዓመት የእንትን ዓመት ነበር፣ በክርስቶስ የተደነቅኩበት፣ ያ ብርሃን፣ ያ የኢየሱስ ማንነት፣ መጽሐፉ በሙሉ የሚያወራው ስለ ኢየሱስ መሆኑ የተገረምኩበት ዓመት ነው ብዬ አስባለሁ። እንግዲህ ከዛ በፊት ደሴ በነበርኩበት ጊዜ ከጓደኞቼ ጋር ወደ ግሸን ማርያም የሚባል ወይም ግሸን ደብረ ከርቤ የሚባል ገዳም ሰብሰብ ብለን ለመሄድ ሞክረን ነበረ እና ያኔ የሀገረ ስብከቱ ሊቀ ጳጳስ ካልተሳሳትኩ ብፁዕ ቅዱስ አቡነ አትናቴዎስ ነበሩ። እሳቸው ጋር ሄደን ቡራኬ ተቀብለን ተሸኝተን፣ ያኔ ቅዱስ ገብርኤል ቤተክርስቲያን ገና ግንባታ ላይ ነበረ። በጣም ትልቅ የሚያምር ልዩ ዲዛይን የነበረ፣ እኛ ሁሉ አንዳንድ ጊዜ የጉልበት ስራ ምናምን እየሄድን እናግዝ ነበር እና እስከ ኩታበር በተወሰነ 3 ብር ይመስለኛል ታክሲ ሄደን፣ ከዛ በኋላ ግን almost ወደ አንድ ቀን ተኩል ነው የፈጀብን። በእግራችን የሄድነው፣ ግሸን ማርያም የሄድነው እና የክርስቶስ መስቀል ያረፈበት፣ አንብር መስቀልየ በዲበ መስቀል በሚል ትንቢት መሰረት መስቀሉ የሚያርፍበት ቦታ ከኢትዮጵያ በተለያየ ሁኔታ ተሞክሮ እዛ መስቀለኛ ቦታ ተገኝቶ መስቀሉ የተቀመጠበት የተቀበረበት ቦታ ነው። በጣም ታሪካዊ፣ በኦርቶዶክስ ውስጥ ዳግማዊ ኢየሩሳሌም የሚባል ቦታ። እንደውም እዛ ያለው ጸበል ወይም ውሃ ድሮ በግመል እየተጫነ ከእስራኤል ከዮርዳኖስ ሁሉ የመጣ ነው ይባላል። በዛ ደረጃ holy place ነው እና ለእኛ እዛ መሄድ even በመኪና ከመሄድ ይልቅ በእግራችን ብንሄድ የበለጠ በረከት እናገኛለን ብለን ስላሰብን በቃ አሰልቺ ጉዞ ነው የተጓዝነው። ደም ጭንና ጭናችን የተፋተገበት፣ ደም እስከ እግራችን ድረስ በጫማችን በኩል እስኪገባ ድረስ ነው የተጓዝነው። እንግዲህ እድሜያችንም ገና ለጋ ወጣቶች ነን እና አስበው እንግዲህ ዛሬ 21 22 ዓመት almost፣ አሁን 2018፣ ዛሬ 23 ዓመት። እና እዛ ስንሄድ አንድ ወንዝ አለ የምትሻገረው፣ ተለያየን የሚባል ወንዝ አለ። እዛ ወንዝ ላይ ሌሊት ነው የደረስነው። ታጠቡ፣ መታጠብ ግዴታ ነው፣ የ ritual ኡ የስነ ስርዓቱ አንዱ አካል ነው። እና ስትታጠብ ልክ ወንዙ እንደተሻገርክ ወንድ ልጅ እንደ 40 ቀን ሕፃን፣ ሴት ልጅ እንደ 80 ቀን ሕፃን በቃ ኃጢአታችሁ ንጹህ ነው የሚሆነው። ከዛ በኋላ እና ሄድንና ያው ልጅነትም አለ፣ መስቀሉ የምናየውም መስሎን ነበር፣ ግን መስቀሉ አይታይም፣ የበቁ አባቶች ናቸው የሚያዩት አሉን። አንደኛው እግዚአብሔር አብ የሚባለው ቤተክርስቲያን በጣም የሚያምር ዲዛይን ነው። በግራኝ ሙሐመድ ግራኝ አህመድ I think ጊዜ የተቃጠለ አደጋ የደረሰበት part ም አለ። ቦታው በጣም የሚያምር ቦታ ነው። እዛ ሄደን በቃ ትልቅ በረከት፣ ትልቅ ጸጋ፣ ትልቅ ነገር፣ ልዩ ስሜት ነው የተሰማን። ግን መስቀሉን አለማየታችንና የበቁ አባቶች ነው ያንን መስቀል የሚያዩት የሚለው ንግግር ትንሽ ረብሾኝ ነበር። እኛ 40 ቀን ሕፃን ሆነናል፣ ከኛ በላይ ንጹህ ማን አለ ማን አለ ብለን እኔና አንድ ጓደኛዬ እንደዛ ስናወራ ትዝ ይለኛል። ከዛ ከተመለስኩ በኋላ ደሴ ስገባ በጣም ደክሞኝ ስለነበረ ደሴ መካነ ኢየሱስ፣ እኔ አሁን አላቅም፣ አንድ አጥር ላይ ተደግፌ ቁጭ ብዬ ነበረ እና ደሴ መካነ ኢየሱስ ነው አሉ ቦታው። አሁን ሲገባኝ ከ church ውስጥ የሚመጣ ድምፅ ሰማ ነበር። መዝሙር ነው። በጣም ደስ የሚል የመዝሙር መዝሙር ነው የምሰማው። መዝሙሩ ያገኘው በኋላ ሲገባ አገኘሁ ይደግ ተጋብዞ እየዘመረ ነው እና በጣም የሚገርም መዝሙር ረዥም ሰዓት ቁጭ ብዬ ስሰማ ደስ ሲለኝ አስታውሳለሁ። ያንን መዝሙር ለብዙ ጊዜ እኔ ልብ ውስጥ እንትን ይል ነበረ። የሆነ ደግሜ ብሰማው የሆነ የሚፈጥረው እኔ ውስጥ የፈጠረውን እረፍትና ደስታ የሆነ መግባት አምሮኝ ነበረ። ምን እንደሆነ አላቅም። የጴንጤ ይሁን የጆባ ይሁን የምናምን ሃይማኖት ይሁን ምንም አውቀው ነገር የለም። ግን መዝሙሩን አስታውሳለሁ እና ከዛን ቀን ጀምሮ ከግሸን ማርያም ከተመለስኩ በኋላ ነው በጣም መንፈሳዊ ነገርን በትኩረት ማንበብ አለብኝ፣ መጽሐፍ ቅዱስ መግዛት አለብኝ፣ በደንብ question ማድረግ አለብኝ ብዬ ከዛ አዲስ ካልኩህ ፕሮቴስታንት ጋርም ወደ ውይይቶች፣ ክርክሮች ውስጥ የገባሁት ማለት ነው። እኔ ታኅሳስ 17 የክርስቶስ ነገር በልዩ ሁኔታ ገባኝ ተረዳው ካልኩ በኋላ ምን እንደማደርግ ምን እንደምሆን አላወቅኩም። ወደ ቤተክርስቲያን ሄድ ነበረ። ኦርቶዶክስ ቤተክርስቲያን ሄጄ ካፈል ነበር፣ እሳተፍ ነበረ። አላወቅኩም ማለት ምንም በእኔ በኩል ምንም ከኦርቶዶክስ ውጭ መሆንበት ነገር እንደተፈጠረ ማውቀው ነገር የለም። በኋላ ያ መርጌታ በጣም ወዶ መርጌታ ጋር ስናወራ ያኔ ነው ይሄ ነገር የማያስቀጥለኝ የማያዛልቀኝ ነገር እንደሆነ ማሰብ የጀመርኩት። ያም ሆኖ ግን ይሄድ ነበር። በመሄድበት ጊዜ ግን ብዙ ነገሮች ብዙ እንትን አላሉኝም፣ ትክክል እንዳልሆኑ መረዳት ጀምሬያለሁ። መጽሐፍ ቅዱስን ሳነብ እና እዛ ጋር የሚሆነው የሚባለው መጽሐፍ ቅዱስ ሳነብ እዛ የሚባለው ነገር ብዙ አብሮ ማይሄድ ነገር እንደሆነ በሂደት ማሰብ ጀመርኩ እና ይበልጥ መጽሐፍ ቅዱስን እያነበብኩ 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 እየጸለይኩ ረዥም ሰዓት ነበረ። በሂደት ውስጥ ክርስቶስ የሁሉ ነገር center ማዕከል እንደሆነ እኔ personally ተረዳሁ ማለት ነው። ያ ማለት ኦርቶዶክስ ቤተክርስቲያን ውስጥ ሂጄ የሆነ ትልልቅ ስህተቶችን identify አድርጌ ለይቼ እዛ ጋር ካገኘሁት ስህተት የተነሳ አይደለም። እኔ በግሌ መጽሐፍ ቅዱስን ሳነብ ከበራልኝ ብርሃን የተነሳ ስጸልይ ለመጽሐፍ ቅዱስ ቅርብ ለክርስቶስ ቅርብ ስሆን ከሁሉ ነገር ውጭ በቃ ክርስቶስ ተነጥሎ በልዩ ሁኔታ እኔ ልብ ውስጥ ቦታ እንዳገኘ እንደነገሰ ደግሞም እንደሆነ የመጽሐፉ ዋና ትምህርትም እሱ እንደሆነ መረዳት የቻልኩት ያኔ ነው። ከዛ በኋላ በጣም ልዩ ህይወት ነው የጀመርኩት። እንደውም ከአንድ ዓመት በኋላ I think መጀመሪያ በሰባተኛው ወር ያንን ልጅ ሄጄ ያናገርኩት አዲስ አረጋ የሚባለውን ቤቱ ሄድኩና እቺን መጽሐፍ አውሰኝ ብዬ shelf ኡ ላይ ኢየሱስን መከተል የምትል መጽሐፍ ተቀበልኩትና ወስጄ አንድ 2 ወር 3 ወር አካባቢ አነበብኳት ማለት ነው። ካነበብኳት በኋላ ቀስ ብዬ ነገርኩት። እኔ እንደው ይሄ ነገር እንትን ሳይለኝ አይቀርም እና እንግዲህ ብዙ ሀፍረትም አለ። ብዙ ስንከራከር ብዙ ስንወያይ ስለቆየን እኔ አንተ ስታወራኝ የነበረው ነገር ልክ ሳይሆን አይቀርም፣ እዚህ መጽሐፍ ውስጥ ያነበብኩት ነገር ልክ ነው እና ምናምን ብዬ ስነግረው በቃ ጌታን መቀበል እንዳለብኝ ንስሐ መግባት እንዳለብኝ እኔ already በግሌ ብዙ ርቀት ሄጃለሁ actually። ከዛ ወደ church የወሰደኝ እሱ ነው የጠቆመኝ።
መሰረተ ክርስቶስ አንድ በጣም ያስተማረኝ፣ almost በመንፈሳዊ ሕይወት ያሳደገኝ የምለው፣ አሁን ፉሪ መሰረተ ክርስቶስ ፓስተር ነው፣ እንዳለ ይባላል። ፓስተር እንዳለ፣ እኔ እንደ ወንድሜ ስለሆነ እንድሽ ነው የምለው። እሱ ነው በጣም ያጠመቀኝም፣ እሱ ነው ያስተማረኝም፣ እሱ ነው። በሌሊት ወንዝ ወስዶ ከ8 ወር ምናምን ትምህርት በኋላ በጣም ጥሩ አድርጎ አስተምሮ church እንድቀላቀል የመራኝ የረዳኝ እሱ ነው። እንግዲህ እኔ ወደ church እንድመጣ ከልጁም በላይ አንዱ ትልቁ ምክንያት የሆነው እዛ ብዙ ተቀባይነት እኔም ብዙ እንትን አላለኝም፣ comfort አልሰጠኝም እዛ ያለው ነገር። ግፊቱም ደግሞ እዛ መቀጠል እንደማልችል ግልጽ ነበረ። ግን በሃይማኖት ደረጃ እኔ የተረዳሁት ነገር፣ እኔ በራልኝ አገኘሁት አንብቤ አገኘሁት ያልኩት ነገር ወደ ፕሮቴስታንት እንደሆን ነው ብዬ ገብቶኝም አይደለም። ማለት በሃይማኖት ደረጃ የሆነ ሃይማኖት መቀየር አለ፣ ሃይማኖት ቀይሬ ያለሁ በሚል ስሜት ሳይሆን ያነበብኩት የተረዳሁት ነገር፣ ከመጽሐፍ ቅዱስ ያገኘሁት ነገር፣ የአዲስ አረጋ ሲነግረኝ የነበረው ነገር፣ ሲለኝ ከነበረው ጋር በጣም የሚመሳሰል ነገር ስለሆነ በቃ I think እሱ ትክክል ሳይሆን አይቀርም በሚል ነው ተነጥዬ በቃ ሙሉ ለሙሉ ወደ church የመጣሁት ማለት ነው። የመጀመሪያው ጭንቀቴ እናቴ ስትሰማ ምንድን ነው የሚፈጠረው የሚለው ነው። እናቴ almost አብዛኛውን እድሜን ያለ አባት ማለት ይቻላል ያሳደገችኝ፣ በብዙ challenge ውስጥ ነው ያሳደገችን እና እሷን እንዴት ነው ምነግራት? እሷ በጣም የተከበረ ሕይወት ነው ያላት። ከ4 ዓመት አንድ የሚደርስ ትልቅ ባለ እግዚአብሔር የሚባል ማህበር ትጠጣለች። እንደዚህ በማህበር እንትን ይላሉ። እኛ አካባቢ ያለው ደግሞ አንድ ሰው ጴንጤ ፕሮቴስታንት ሆነ ማለት ብዙ የሚፈጥረው ነውጥ አለ፣ ብዙ ችግር አለ። ያን ነገር እንዴት ነው የማደርገው የሚለው ረዥም ጊዜ እንቅልፍ ይነሳኝ ነበር። ግን ከዛ በፊት የማረሳው ነገር አዲስ አረጋ፣ ይሄ እንግዲህ እንደ መንፈሳዊ አባቴ ቆጥረዋለሁ የምልህ ሰው፣ አሁን ወንጌል በደንብ ገብቶሃል? አዎ። ኢየሱስ በደንብ ገብቶሃል? አዎ። ግን አንድ ችግር አለ፣ ቀላል ውሳኔ አይደለም። እና ማረሳው ያለኝ ንግግር ይሄ ነው። መከራ አለብህ፣ ከባድ መከራ ይጠብቅሃል። ፈተና፣ ለዚህ መከራ ለዚህ ፈተና ዝግጁ መሆን አለብህ ብሎ እና ያኔ ብዙ ስሜት አይሰጠኝም ነበረ የሚለኝ ነገር ምንድን ነው ምናምን እላለሁ። እሱ በሚለው ደረጃ ምን ሊገጥመኝ ይችላል ብዬ እጨነቅ ነበር። እና እናቴ ቡሬ የሚባል ሀገር፣ ሌላ ሀገር ነው የነበረችው። እኔ እንዳልኩ ወደ ገጠር አካባቢ ተመድቤ ሰራበት የነበረው ቦታ ላይ ነው የሁሉ ነገር የሆነው። እና ለእናቴ ግን አንድ ቀን ሄጄ መናገር እንዳለብኝ አስባለሁ። የመጀመሪያው ትልቅ ፈተና ሆኖ ልቤ ውስጥ ረዥም ሰዓት ነው የምጸልየው። አንዳንድ ጊዜ 6 ሰዓት እጸልያለሁ። እናቴን በተመለከተ 3 ሰዓት 4 ሰዓት እጸልያለሁ። እሷ እንዲከፋት፣ እንድትቀየመኝ፣ በእኔ ምክንያት እንድታዝን፣ በእኔ ምክንያት ብዙ ችግር ውስጥ እንድትገባ አልፈልግም። ከአንድ ዓመት ከምናምን በኋላ ሄድኩና actually በጣም diplomatic ለመሆን ብዙ ዘዴዎችን አስቤ ነበር። መጀመሪያ ቀስ ብዬ እንትን እላለሁ፣ ከዛ አወራታለሁ፣ ቀስ ብዬ ነው የምነግራት ምናምን ብዬ አስብ ነበር። ግን እንደሄድኩ በቃ ምን እንደተፈጠረ አላውቅም። ልክ እንዳገኘኋት እመ ነው የምላት እና ጴንጤ ሆኛለሁ አልኳት። ድንገት ማለት ነው በቃ ድንገት ካፌ እንደዚህ አይነት ንግግር ወጣ እና እናቴ ለካ ብዙ ብዙ አታውቅም ማለት ምንድን ነው ጴንጤ ራሱ really ምን ሆንኩ እያልኳት እንደሆነ ራሱ ብዙ አልገባትም። ከዛ ምንድን ነው እንደ ኃይሉ ነው የሆንከው አለች። ኃይሉ የሚባል የኛ መንደር ወጣት ከኛ በእድሜ ትንሽ ተለቅ የሚል ጴንጤ ልጅ አለ። በጣም ተወዳጅ ልጅ ነው። በሰፈር ውስጥ በጣም የሚወደድ ልጅ ነው። በባህሪው በስነ ምግባሩ በቃ በጣም ልጅማ እንደ ኃይሉ ነው የሚባል ልጅ ነው። ከዛ እነሱ ጴንጤ እነ ኃይሉ እነ ጋሻቻሜ ምናምን የሚባሉ ቤተሰቦች አሉ፣ ክርስቲያኖች አሉ፣ የሚታወቁ ጴንጤዎች አሉ። ግን እኛ ሰፈር በጣም በቅርበት ከኛ ከወጣቶቹ ጋር ትንሽ የሚቀራረብ ኃይሉ ነው። እንደ ኃይሉ ነው እኔ አላሰብኩትም። ለካ እኔ ራሱ ኃይሉን ያኔ okay ኃይሉ ለካ ክርስቲያን ነው፣ ጴንጤ ነው ማለት ነው። ረስቸው ነበር ኃይሉን። አዎ አልኳት። እንደ ኃይሉ ከሆንክማ ችግር የለውም ማለት እና በቃ በጣም የደነገጥኩት፣ በጣም ደስ አለኝ። ምንም አልተቃወመችኝም። ምንም እንትን ምን ሰው ሲቅም፣ ሲጠጣ፣ ሲሰክር፣ ሲሰርቅ፣ ሲያስቸግር ነው እንጂ ምን ኃይሉ እናቴ ራሱ ከዛ በኋላ በእሷ ሕይወት ውስጥ ሊመጣ የሚችለውን፣ በእኔ ምክንያት ሊመጣ የሚችለውን ፈተና አላየችውም፣ አልተረዳችውም ነበር። Okay ተባለ። በቃ ደስ አላት። ነገርኳት። በቃ መጽሐፍ ቅዱስ ነው ማነበው፣ የተለየ ነገር አይደለም። መጽሐፍ ቅዱስ ትኩረት የሰጠውን ነገር፣ ዋና የሆነውን ነገር ስለ ኢየሱስ ነው። Okay ምንም እንትን አላለችም። በሂደት ግን እኔ ጴንጤ እንደሆንኩ እየታወቀ የተሰማ ሲመጣ እናቴ ብዙ ፈተናዎችን ማለፍ ጀምራለች። ብዙ ጊዜ ቤተክርስቲያን አናግረዋታል። የነፍስ አባታችንም ቤተሰቦች አንዳንድ የሚቀርቡ እንግዲህ በካህናት ደረጃም እነሱም ብዙ ሰዎች መጥተው አናግረዋታል። እኔንም አናግረውኛል። ከሰፈርም ብዙ ሰዎች በቃ ከብዙ ሰዎች ጋር ነው የተለያየሁት። በቃ ከጓደኞቼም ከአካባቢውም ሰው በቤተክርስቲያን በኩል ከምናውቃቸው ሰዎችም ጋር በተለይም በጣም ለረጅም ጊዜ በቃ ልቤን ሲሰብረው የነበረው በጣም የምወዳቸው ቤተሰቦቼ፣ አክስቶቼ፣ አክስቶቼ ልጆች እንደዚህ እየመጡ የሚጠይቁን፣ በችግር በምናልፍበት ጊዜ ሲረዱን የነበሩ ጓደኞቻችን፣ ወዳጆቻችን፣ ዘመዶቻችን ይመጣሉ። ቤት ሲመጡ ወይም ከተማ ሲያገኙኝ ሰላም አይሉኝም፣ አልፍ ዝም ብለው ጥለውኝ ይሄዳሉ። እና በጣም ድሮ በጣም ምሳሳላቸው፣ ሮጬ ሄጄ ማቅፋቸው፣ ሲመጡ ደስ የሚለን፣ ከገጠርም ሲመጡ አንዳንዶቹ የሆነ የሆነ ነገር ይዘውልን የሚመጡ በጣም የምንወዳቸው ሰዎች ቤተሰቡን ሁሉ ሰላም ብለው መንገድ ላይ ወንድሜን ወይም ሌሎችን ሰላም ብለው እኔን ዝም ብለውኝ ይሄዳሉና ያ ነገር በጣም ይረብሸኝ ነበር ለረዥም ጊዜ። ከዛም በኋላ ብዙ challenge ኦች ነው፣ በስራ ቦታም በአካባቢም ሊደበድብህ የሚፈልግ ሰው አለ። ፊት ይነሱሃል። የሚያሯሩጥ በቃ ሰብሰብ ብሎ የሰፈር ጎረምሳ አንዳንዴ ያሯሩጥሃል። አባቴም ከሌላ ሀገር ነው የሚኖረው ከእናቴ ጋር ተለያይቶ፣ እሱም በሰማ ጊዜ በጣም ነው aggressive የሆነው። እንግዲህ ብዙ ከአባቴ ጋር አልፎ አልፎ ሲመጣ ነው የምንገናኘው። ያን ያህል በዛን ሰሞን ቅርበት ብዙ አልነበረንም። ማለት ሌላ ሀገር ነው የሚኖረው፣ ወይ እኔ ሲሄድ እሱን ለማየት ወይ እሱ አልፎ አልፎ ሲመጣ ነው የምንገናኘው እንጂ actively እናቴ ጋር ስኖር እናቴ ጋር ማልፈውን አይነት ቅርበት አይደለም የሚኖረው። ግን ያኔ ጴንጤ የሆነ ሲባል ግን በቃ ዋረድከኝ፣ የግራዝማች ምናምን ልጅ በቃ አሳፈርከኝ፣ እንደዚህ አድርገኝ ብሎ ብዙ ችግሮችን ነው ያሳለፍኩት። እና ከቤትም እናቴ በጣም ብዙ ጫና እየበዛባት ሲመጣ ቤትም ወጥቼ ተከራይቼ ለመኖር ሞክሬያለሁ። ሁለት ሶስት ቤቶች ጴንጤ ምናምን መሆንን ስታቅ ሲያውቁ ያባርሩሃል። ብዙ ጊዜ አባርረውኛል። እንደውም አንደኛው ቤት ምንም እቃ ሳላወጣ ድምፄን አጥፍቼ ነበረ የምኖረው። Even አንዳንዴ ጴንጤ መሆንህን ኦርቶዶክስ አለመሆንም ማሳወቅ የለብህም፣ ድምፅን አጥፍተህ ነው የምትኖረው። ልክ እነሱ ሲደርሱበት ያባርሩሃል ማለት ነው። ግን ለብዙ ጊዜ በሰላም ያለምንም ችግር የኖርኩት ሙስሊሞች ቤት ነው። የሙስሊሞች ቤት ተከራይቼ ብዙም ተቃውሞ ብዙም ስደት ሳይገጥመኝ ረዥም ጊዜ በሰላም ለመኖር ችያለሁ። እውነት ለመናገር አብዛኛው ጌታን ከመቀበሌ በፊት የነበረኝ ህይወት የትምህርት ቤት ህይወት ነው። ትምህርት ቤት ውስጥ ነው የነበርኩት እና personally ወይም emotionally የሆነ እረፍት ያለው ህይወት፣ የተረጋጋ ህይወት፣ እግዚአብሔርን የሚያውቅ ህይወት፣ ደስተኛ ህይወት አልነበረኝም። በብዙ መልኩ በ family ም ጉዳይ ያው በፍቺ ቤተሰብ ውስጥ በተፋቱ እና ደግሞ ድህነት አለ፣ ችግር አለ።
ጥያቄ፣ የህይወት ጥያቄ አለ እና የግል ስራዎችን እየሰራን እናታችን በተወሰነ ደረጃ ለማገዝ እየተንደፋደፍን ነው ጎን ለጎን እየተማርን የነበረውና በብዙ ፈተናዎች ያው እንደ አብዛኛው ኢትዮጵያዊ በብዙ struggle ውስጥ ነው የምናልፈው። እና አንዳንድ ጊዜ philosopher ሳትሆን philosophical ጥያቄ ትጠይቃለህ። ምንድን ነው እግዚአብሔር ለምን በቃ ለምን እንደው እንደዚህ በዚህ ፈተና ውስጥ እናልፋለን? ጨለምተኛ ትሆናለህ። በህይወት ድቅድቅ ጨለማ ነው የሚሆንብህ። እና አንዳንድ ጊዜ ያ ይመስለኛል መልስ ፍለጋ ወደ ሃይማኖታዊው እንትን ውስጥ መጠጋት የምትፈልገው። አንዳንድ ጊዜ መደበቂያም ነገር ሊሆን ይችላል። በውስጥ ለሚፈጠረው ብዙ የህይወት ጥያቄ፣ የሰላም የእረፍት ጥያቄ፣ የፍልስፍና ጥያቄ መልስ ለመፈለግ እንደው በጣም እሞክር ነበረ ብዬ አስባለሁ። ጥረት አደረግ ነበረ። ገዳምም ምናምን የምሄደው በዚህ ምክንያት ነው። የጸሎት መጽሐፍ ገዝቼ ለማንበብ የምሞክረው፣ ቤተክርስቲያን የምሄደው የሆነ ነገር ለማድረገው እንደዚህ አይነት የሆነ በውስጤ አምላካዊ መልስ ፍለጋ የሆነ የሚጮህ ነገር እንደነበረ መረዳት እችላለሁ። እና የተረበሸ ህይወት፣ ደስተኛ ያልሆነ፣ የታመመ፣ በቃ የታመመ personality፣ ተስፋ የሌለው፣ በቃ ጨለማ፣ depressed፣ በጣም depressed የምሆንበት ጊዜ በጣም አንዳንድ ጊዜ የሆነ ከከተማ ወጣ ብዬ ሜዳ ላይ በጀርባዬ ተኝቼ ልጅ ወደ ላይ እያየው እግዚአብሔር ሆይ በቃ አለህ ወይ? ለምንድን ነው ይሄ የሚሆነው? ለምንድን ነው ያ የሚሆነው? ለምንድን ነው ቤተሰቦቻችን ላይ ይሄ ነገር የተፈጠረው? ለምንድን ነው በዓለም ላይ ይሄ የሚሆነው? ልክ በልጅነት የማታስበው ጥያቄ በዓለም ላይ የሚፈጠረውን ነገር ሁሉ ይሄ ጥያቄ አሁንም ሊኖር ይችላል፣ መቼም ሊኖር ይችላል። ግን መንፈሳዊ መልስ መሻት እንዲኖርህ ይገፋፋሃል። እውነት ለመናገር አልተመለሰልኝም። የተመለሰልኝ ሰው አልነበርኩም። የሚያሳርፍ መልስ፣ የሚያረካ፣ የሚያስደስት፣ ለጥያቄዎቼ መልስ የሚሆን ነገር አልነበረኝም። ሁሉ ነገር ለእኔ የሚረብሸኝ የሚያውከኝ ነበር። ቤት ያለው ነገር ያውከኛል። ስራ ቦታ ላይ የማየው የሰዎች ብዙ challenge ያውከኛል። እኔ personally የሚገጥመኝ challenge ያውከኛል፣ ይረብሸኛል። ክርስቲያናዊ ነገሮች፣ መንፈሳዊ ነገሮች የማደርጋቸው ነገሮችም ያን ያህል helpful እንዳልሆኑ በይፋ አፍህን እንትን ብለህ ባትናገርም በውስጥህ ይበልጥ ባለመሞከሬ ነው ብለህ ይበልጥ እንድትሞክር ያደርግሃል። ግን እንደዛ በጣም ሱሰኛ ሰካራም ምናምን አልነበርኩም። እናታችን እንግዲህ በዚህ አንጻር እግዚአብሔር ረድቷታል። በጣም የሚረብሽ የሚያስቸግር ልጅ አልነበራትም። እንደዚህ አልነበርኩም። ግን ትንሽ ኃይለኝነት እንደነበረብኝ ያው ይነግሩኛል። እቆጣለሁ። የተወሰነ ደግሞ ገለልተኛ ነገር ነኝ። ባይተዋር የመሆን ዝንባሌዎች ነበሩኝ። ይሄ depression ኑ ሰው ጋር ቅልቅል ብለህ እንትን እንዳትል፣ በሌላ አቅጣጫ ደግሞ መሳቅ መጫወት ምናምን ደግሞ እወዳለሁ። በግሌ ስሆን ወይም ደግሞ በተወሰነ mood ውስጥ ደግሞ kind of የሆነ disorder ልትል የምትችል አይነት ነገር እፈተን ነበር። እና ልክ ጌታም ሳይ፣ መጽሐፍ ቅዱስ ሳነብ፣ ኢየሱስን ሳውቀው፣ ያ ብርሃን፣ ያ የወንጌል ብርሃን በልዩ ሁኔታ ሲገባኝ ግን ለካ ለጥያቄዎቻችን እግዚአብሔር መልስ ሰጥቷል። ለካ ለዓለሙ ችግር መድኃኒት መጥቷል። ለካ እሱን ትተነው ነው፣ እሱን ትቼው ነው፣ personally ኢየሱስን ስለማላውቀው፣ የእሱን መድኃኒት ስላልወሰድኩ ነው። ለካ እግዚአብሔር መድኃኒት ልኮልኛል። ያ ነገር ሲገባኝ እና መንፈስ ቅዱስ በእኔ ልብ ውስጥ ቃሉን ኢየሱስን ሲተክል፣ ያ መገለጥ ያ ብርሃን እኔን ሲቆጣጠረኝ፣ understanding ሲቀይረው፣ world view ን ሲቀይረው በፍጹም ደስታ ውስጥ ነው ማለፍ የጀመርኩት። Even እናቴ ባረፈች ጊዜ እናቴን ለመቅበር አልፈቀዱልኝም። እኔ ቤት እንድቀር፣ ወደ ቤተ ክርስቲያን እንድሄድ አብሬ፣ ያ በጣም ልብ የሚሰብር ክስተት ነበር ለእኔ።
ስታመም ነበርኩ፣ አስታሚያት ነበር። ሆስፒታል አብረን አሳልፈናል የተወሰኑ ጊዜያትን። እስከ መጨረሻው ድረስ እስትንፋሷ እስከሚል ድረስ ከእሷ ጋር ነበርኩ እና እንድቀብራት ግን አልፈቀዱልኝም፣ ከልክለውኛል። I think አንዳንድ ቦታዎች ላይ ወደ ሰሜኑ ኢትዮጵያ አሁንም ቢሆን እንደዚህ አይነት ነገሮች እንዳሉ ሰማለሁ። ያለኔ በጣም ልብ የሚሰብር ነገር ነበር። በጣም ልብ የሚሰብር ነገር ነበር። ውስጤ ላይ በጣም በቃ እንደውም ለምን ጥላቻ አልተፈጠረም እላለሁ። ማለት በቃ በጣም ቁጣ እኔ ውስጥ ብዙ ለምን አልተፈጠረም ብዬ ብዙ ጊዜ ራሴን ጠይቀዋለሁ። በዛ ሁኔታ ውስጥ እንኳ ሁኜ የክርስቶስ ማጽናናት ወደ depression ውስጥ እንዳልገባ፣ ወደ ጨለማ ውስጥ እንዳልገባ፣ እንደገና ወደ ድሮ ግራ ወደ ተጋባው ህይወት እንዳልመለስ በውስጤ የመንፈስ ቅዱስ እርዳታ፣ የጌታ እርዳታ፣ የክርስቶስን ድምፅ በቃ በሚገባኝ ቋንቋ በውስጤ ማጽናናቱ ሲሰማኝ ይታወቀኛል። ዓለም ሁሉ የከዳኝ ብቻዬን የሆንኩ ያህል፣ እናቴ ስትለየኝ ማንም የሌለኝ እስኪመስለኝ ያህል፣ ደግሞ አልቅሼ እንኳን መቅበር አለመቻሌን ሳስበው በቃ ማህበረሰብ ውስጥ ያለውን ብዙ ነገር እንዳስብ አድርጎኝ ነበር። ግን ያ ሁልጊዜ ይገርመኛል። ጌታ እኔን እንደዚህ አይነት መጽናናት እኮ አልነበረኝም። እንደዚህ አይነት ብዙ ጊዜ ከፍቶኝ ያውቃል። ግን ይሄ የጌታ ማጽናናት እኔ ውስጥ ይህን ያህል ተሰምቶኝ አይታወቅም፣ ተሰምቶኝ አያውቅም። ከዛም በኋላ በተለያየ ተንኮል ወጥመድ እስር ቤት ውስጥ ገብቼ አውቃለሁ። 4 ወር ከ5 ቀን ታስሬያለሁ። እዛ ውስጥም ያገኘሁት መጽናናት እንደውም በጣም አንዳንድ ጊዜ በህይወቴ በጣም ጠንክሬ በርትቼ የወጣሁት ማረሚያ ቤት ውስጥ ነው እላለሁ። ባልታሰር ኖሮ ማልረዳቸው ማላገኛቸው የእግዚአብሔር እንቁዎች ነበሩ። እዛ አሁን ወደ ጌታ የሄደ ዶክተር መልሳቸው መስፍን የሚባል አንድ በጣም የምወደው የእግዚአብሔር ሰው አንድ የእንግሊዝኛና አማርኛ አዲስ ኪዳንና ዋይኒ ግሩደም የሚባል systematic theology መጽሐፍ ስጦታ ሰጥቶኝ እሱን ሁሉ አነብ ነበረ። መጽሐፍ ቅዱስን አነብ ነበር። ብቻ እስር ቤት ውስጥ በጣም ጠንካራ ክርስቲያን፣ በተወሰነ ደረጃ theologian፣ ወንጌላዊ፣ እዛ ወንጌል መሰክር ብዙዎች ጌታን ይቀበሉ ነበር፣ ሙስሊሞች ሳይቀሩ። ወንጌላዊ ሁኜ የአገልግሎት vision፣ የአገልግሎት ራእይ፣ ለካ የተፈጠርኩት፣ ለካ የተጠራሁት፣ ለካ ይሄ ብርሃን የበራልኝ ለሌሎች እንዳካፍል ነው። ነጋዴ ልሆን እችላለሁ፣ መንግስት ሰራተኛ ልሆን እችላለሁ፣ ምንም ስራ ልሰራ እችላለሁ። ዋነኛው ጥሪዬ ግን አገልግሎት ነው። አገልግሎት ዋና አንደኛ ነገር ነው የሚለውን ብርሃን ራሱ ያገኘሁት እስር ቤት ውስጥ ሆኜ ነው። የቅዱሳንን ፍቅር፣ የክርስቲያኖችን ማጽናናት ኃይል ያየሁትም እዛ ነው። 4 ወር ከ5 ቀን በየቀኑ ክርስቲያኖች ይመጡ ነበር። በየቀኑ ብዙ አንዳንዴ choir ይመጣል። የቡሬ መሰረተ ክርስቶስ፣ ቡሬ ሙሉ ወንጌል ምዕመናን አገልጋዮች በጣም የሚገርሙ እውነተኛ የአዲስ ኪዳንን ቤተክርስቲያን፣ የጥንቷን ቤተክርስቲያን ፍቅር፣ ህብረት exercise የሚያደርጉ እውነተኛ ክርስቲያኖች መሆናቸውን መሰክራለሁ። በጣም የሚገርሙ ነበሩ። ይመጣሉ፣ ይጸልዩልኛል። ማረሚያ ቤት ውስጥ ያሉ ሰዎች ግራ እስኪጋቡ ድረስ እና ምን አይነት ህብረት ነው ያላችሁ፣ ምን አይነት ፍቅር ነው ያላችሁ ይላሉ። እና ይሄ መንፈሳዊ አባቴ ነው ምልህ አሁን ፉሪ ኤምኬሲ ያለ እንዳለ እሱ እኔ ከ4 ወር ከ5 ቀን ውስጥ ቢቆጠር ያልመጣበት ቀን እኔ 10 ቀን ይሆናል ብዬ አላስብም። እኔ እንድፈታ ብዙ ጥረት እስከ ማድረግ ድረስ፣ ይግባኝ ሄዶ ለእኔ እስከ መጠየቅ ድረስ፣ በቃ he's just የ church ወንጌላዊ ነው። ያኔ ቡሬ መሰረተ ክርስቶስ ወንጌላዊ ነበረ ብዙዎቹ። እና ክርስቶስን ብቻ ሳይሆን ያ እስር ቤት ደግሞ ቤተክርስቲያንን፣ የክርስቶስን ቤተክርስቲያንም ምን እንደምትመስል፣ የቅዱሳን ሕይወት፣ የቅዱሳን ህብረት ደግሞ ምን አይነት መልክ እንዳለው ይበልጥ እንድረዳ ምክንያት የሆነ እና የአንዳንዱ ያለፍኩበት ፈተና ራሱ እንደ ድሮ depression ውስጥ የሚከተኝ፣ ተስፋ የሚያስቆርጠኝ፣ ጨለምተኛ የሚያደርገኝ ነገር ሳይሆን ይበልጥ የጌታን ምሕረት፣ ይበልጥ የጌታን ምገባ፣ ይበልጥ የቤተክርስቲያንን መልክ ምናልባት አሁን ብዙ ላናየው የምንችለው ሊሆን ይችላል የቤተክርስቲያን ሕይወት፣ እኔ ግን አይቼዋለሁ።
የቤተክርስቲያን ሕይወት ምን ሊመስል እንደሚችል፣ ቅዱሳን አንዱ ለሌላው ምን ማለት እንደሆነ፣ በእኔ ሕይወት ውስጥ ጌታ በዛ እንዳልፍና ያንን ነገር እንድማር፣ ዛሬም ለቤተክርስቲያን ያለኝ ፍቅር እንዲቃኝ ምክንያት እንዲሆን ጌታ ተጠቅሞበታል ብዬ ነው የማስበው። የህይወቴ ትልቁ መሰረት ይመስለኛል። የመጀመሪያው እንግዲህ ጌታን የተቀበልኩበት ቀን ላይ የሆነው ነገር ነው። በወቅቱ አላስተዋልኩትም። ምን ማለት በቃላት ልገልጸው የምችለው ጥቅስ መጠቅስለት ነገር አልነበረም። ግን ያኔ ዕብራውያን ምዕራፍ 7 ቁጥር 11ን በጣም እያሰላሰልኩ ጌታን አየሁት፣ ጌታን ተረዳሁት፣ አወቅኩት። ልዩ ብቸኛ አዳኝ ሆኖ በእኔ ልብ ውስጥ ሲነግስ እኔ ሰውነት ላይ፣ እኔ ህይወት ላይ የተፈጠረ ነገር ነበር። በጣም ልቆጣጠረው የማልችለው ደስታ በእኔ ውስጥ ይፈስ ነበር። መላ ሰውነቴ የሆነ በቃ ጭንቅላቴ ውሃ ላይ ላይ ውሃ ሰው ያፈሰሰ ያህል ይሰማኝ ነበር። እና ምንድን ነው ይሄ ነገር? ምንም ማቀው ነገር፣ በቃላት መገልጸው ነገር ማቀው ነገር አይደለም። Experience አድርጌው ማቀው ነገር አይደለም። እና ፍጹምና ልዩ የሆነ ደስታ በእኔ ልብ ውስጥ ሲፈስ፣ የሆነ ውስጤ ልክ እንደሚታጠብ አይነት ነገር ሲታጠብ፣ ሰላም ሲሰማኝ፣ ሰላም ሙሉ ለሙሉ ሲቆጣጠረኝ አላቅም። ለምሳሌ አንድ ሰው መጥቶ እንደዚህ ጌታን ብትቀበል እንደዚህ መንፈስ ቅዱስ ትሞላለህ ወይም ውስጥ በደስታ ይሞላል ምናምን ብሎኝም አይደለም። Personally ግን እንደዚህ አይነት relief፣ የሆነ ሸክም ከላይ ላይ ሲቀል፣ ስደሰት፣ ቅድም እንደነገርኩ የቤቱ color ሲቀየርብኝ፣ ውጩ ሲቀየርብኝ፣ በቃ ሁሉ ነገር ጣዕሙ፣ የምራቄ ጣዕም ሲቀየርብኝ አስታውሳለሁ። እና በኋላ ነው የገባኝ፣ ለካ የእግዚአብሔር መንፈስ እየረዳኝ ነው፣ የእግዚአብሔር መንፈስ እየተቆጣጠረኝ ነው፣ እያጠበኝ ነው። በቃ በቅዱሱ መንፈስ እየታጠብኩ ነው፣ እየነጻሁ ነው። እና ያ የመንፈስ ቅዱስ መነካት ማረሳው ለብዙ ጊዜ እኔ ልብ ውስጥ የነበረው እሱ ነው። ከዛ በኋላ ብዙ ጊዜ በግሌ ጸሎት በምጸልይበት ጊዜ ያችን taste አውቃታለሁ። ያችን taste የምትመስል አንዳንድ ጊዜ ከዛም የላቀ ስሜት ይሰማኛል። በጣም ልዩ የሆነ ስሜት በእኔ ውስጥ ይሰማኛል። እና መንፈስ ቅዱስ በቃ እየመጣ ነው። አንዳንድ ቋንቋ ሰዋዊ ቋንቋ ነው፣ ይመጣል ይሄዳል ሳይሆን በቃ ወደ እኔ ልብ ውስጥ በልዩ ሁኔታ መንፈስ ቅዱስ እየሰራ ነው የምልባቸው ብዙ moment ኦች ተፈጥረው ያውቃሉ። I think 2001 ዓመተ ምህረት ይመስለኛል፣ በቃ ሚሽነሪ ነው የምሆነው ብዬ በተለይ ከእስር ቤት ከወጣሁ በኋላ እስር ቤት ውስጥ ያለውን ጨለማ፣ ብዙ ሰዎች እስር ቤት ውስጥ አንዱ ነፍስ ገድሎ ነው፣ አንዱ በአስገድዶ መድፈር ነው፣ አንዱ በሙስና፣ አንዱ በተለያየ በቃ ማህበራዊ ህመሞችን፣ በዓለም ላይ ያሉ የሰው ልጆችን በቃ የሚያውኩ ማህበራዊ ቀውሶችን እዛ እስር ቤት ውስጥ ነው ያየኋቸው። ለዚህ መድኃኒቱ ወንጌል ነው፣ ክርስቶስ ነው የሚል። ስለዚህ እኔ ይህንን ነገር ከመናገር፣ ከማገልገል፣ እኔን ያዳነኝን፣ እኔን ያነጻኝን፣ እኔን ሰላም የሰጠኝን ነገር ለሌሎች ከማካፈል ውጭ ሌላ የህይወት ጥሪ ሊኖረኝ አይገባም እንድል ምክንያት የሆነኝን በርካታ ማህበራዊ ቀውስ ያየሁት እስር ቤት ውስጥ ነው። ከወጣሁ በኋላ በቃ ሚሽነሪ ነው የምሆነው ብዬ ወደ ሐዋሳ ሴሎ Bible College የሚባል ያኔ mission training ኦችን ይሰጥ ነበረ እና እዛ ከ I think ከካሊፎርኒያ የመጡ ባልና ሚስቶች እነ ጌሪ መንሰን ምናምን የሚባሉ ሰዎች የሚያስተባብሩት አይነት የ mission እንትንም ነበረ። ኮሌጁም አሁንም I think አለ፣ በደንብ እየሰራ ነው ያለው። እዛ የ mission ኮርሶችን መውሰድ ጀመርኩ እና እዛው እያደርን እየዋልን ስለሆነ የምንማረው የምንኖረው የምንጸልይበት ረዥም ጊዜ እናገኝ ነበረ። እና አንድ ክፍል ውስጥ ከተለያዩ ከመላው ኢትዮጵያ የመጡ ወደ 52 ሰዎች ነን። ከተለያዩ የኢትዮጵያ ክፍሎች ነው የተሰበሰብነው እና ብዙ ጊዜ እንጸልያለን። አንድ ቀን ስንጸልይ ግን በቃ ራሴን መቆጣጠር እስከማልችል ድረስ በጣም ትልቅ የእግዚአብሔር ኃይል ይሰማኝ ነበረ። ምንም አልሆንኩም፣ አልወደኩም፣ አልተፈራገጥኩም ምናምን፣ ግን በጣም powerful እና ሰውነቴ ትንሽ ሲቀለኝ ቅልል ሲለኝ አስታውሳለሁ። እና ያኔ በደንብ የማስታውሰው ልዩ የጸሎት ልምምድ፣ ልዩ የሆነ በመንፈስ የመጸለይ፣ በልሳን የመጸለይ አይነት ልምምድ exercise ሳረግ አስታውሳለሁ። ከዛ በፊት እዛ ገጠር እያለሁም እንደዚህ አይነት ነገር አስታውሳለሁ። ግን ያ ልምዱ እኔ ውስጥ ብዙ ያደገ ነገር ስላልነበረ ሐዋሳ ከመጣሁ በኋላ እንደሆነው ያለ አልነበረም የበፊቱ። ያኔ ግን በደንብ በጉልህ ማስታውሰው ልዩ የሆነ የመንፈስ ቅዱስ ሙላት ገጥሞኝ ነበረ። እና እንደውም አንድ ጓደኛዬ ከጅማ የመጣ ልጅ ነው። እሱ ደግሞ በጣም በመንፈሳዊ ሕይወቱ በጣም ያደገ፣ ብዙ ልምምድ ያለው፣ እንደዚህ የእውቀት ቃል መገለጦችን ምናምን ሁሉ በቀላሉ እንትን የሚል ሰው ነበር። እና በጣም ልዩ የሆነ የመንፈስ ቅዱስ ስሜት ውስጥ ምናምን በቃ ጉብኝት ውስጥ እንሆናለን። አንዳንድ ጊዜ ሁላችንም ይነካናል። በቃ የሚገርም ጊዜ ነበረ የምናሳልፈው። እና የሆነ እንደነ ፊልጶስ እንዳንነጠቅ እንጂ ብሎ ይቀልደኝ ነበር። አንዳንድ ጊዜ በጣም ልዩ የሆነ የእግዚአብሔር መንፈስ መገኘት ሲሰማን፣ ያን አይነት ኃይል exercise ስናደርግ የሆነ ማናውቀው እንግዳ ነገር ራሱ የሚከሰት ይመስለንና አንዳንድ ጊዜ የሆነ እንፈራለን ማለት ነው። እና እነሱን ጊዜያት አስታውሳለሁ። እውነት ለመናገር ብዙ ጊዜ ተስፋ ቆርጬ አውቃለሁ። በጣም ልቤ ተሰብሮ አዝኜ አውቃለሁ። ለምሳሌ ጌታን ከተቀበልኩ በኋላ፣ ጌታን ካወቅኩ በኋላ የመጀመሪያው ትልቁ የልብ ስብራት፣ በጣም በጣም የተጎዳሁበት የምለው ጊዜ የእናቴ ያረፈችበት ጊዜ ነው። በካንሰር ነው የሞተችው እና ሐኪም ቤት አብሬያት በማሳልፍበት ጊዜ አንድ ሁለት ጊዜ surgery ዎችንም አድርጋለች እና በጣም በቃ ያንን እውነታ፣ ከእናቴ ጋር የመለያየቱን እውነታ፣ እናቴን ያጣሁበት ጊዜ ለእኔ በጣም ከባድ ጊዜ ነው። እንግዲህ እንዳልኩ አብዛኛውን የህይወቴን ክፍል ያለ አባት ነው ያሳደገችኝ እና በጌታ ከመሆኔ ጋር ተያይዞም ብዙ የገጠማት challenge ኦች አሉ። እንዳልኩ ባለ እግዚአብሔር የሚባል ትልቅ ማህበር እንደ ዓለም ዋንጫ ከ4 ዓመት አንዴ ነው የሚደርሳት። በጣም በጣም የተከበረ association ነው ያ ማህበሩ። የእነሱ sociality በጣም ትልቅ እንትን ነው። እሷም ትልቅ value ነው የሚሰጠው። አንድ ዓመት ቀደም ብለህ ነው የምትዘጋጅበት ምናምን። እና እኔ አንዱ ከእናቴ ብዙ እንድርቅ ምክንያት የሆነኝ እሷ ደርሷት እኔ ጌታን ከተቀበልኩ በኋላ ከ90 ምናምን በላይ አባወራዎች ናቸው አንድ ላይ ሰብሰብ ብለው ያንን ባለ እግዚአብሔር ማህበር የሚጠጡ እና ማህበሩ ደርሷት በብዙ ፈተና ነው። የእኛ እንግዲህ ታውቀዋለህ፣ በጣም ብዙ ችግሮች አሉ። ማለት ጥሩ እንዲሆንልህ ትፈልጋለህ፣ ብዙ ነገር ታደርጋለህ። ወጪውም ምኑም ቀላል መረዳዳትም አለ፣ ገንዘብ ተዋጦም ይሰጥሃል ተረኛ ስቶ ምናምን። ግን በብዙ ፈተና እናቴ ያንን ነገር አዘጋጅታ፣ ጠላ ጠምቃ፣ ምግብ ተዘጋጅቶ፣ ቆሎ፣ ብዙ ነገር ድንኳን ተጥሎ ምናምን በቃ ሙሉ ሰው ሁሉም ሰው እንዲመጣ ትጠብቃለህ። አንድ ቀን ቢሆንም በነጋታውም ደግሞ የኔ ቢጤው ምኑም መጥቶ ሁሉ ይጠጣል፣ ይበላል። እንደዚህ አይነት ደስ የሚል እንትን ነው። እና እኔ ጌታን በተቀበልኩበት ዓመት እናቴ ደርሷት ያንን ነገር በምታደርግበት ጊዜ ካለፈ በኋላ ሄጄ ጠየቅኳት፣ እንዴት ነበር ስላት ሰው እንደጠበቀችው እንዳልሆነ፣ እንደቀነሰ፣ ብዙ ሰው እንዳልመጣ እና በእኔ ምክንያትም እንደሆነ የነገረችኝን አስታውሳለሁ። እሱ በጣም ይረብሸኝ ነበረ። በጣም አዝኛለሁ። ከዛም ከታመመች በኋላ የጠበቅኩትን ያህል ብዙ ሰው በዙሪያው አልነበረም። ሆስፒታል ረዥም ጊዜ ተኝታለች። ኬሞቴራፒ እንኳ I think ሶስት ጊዜ አካባቢ ወስዳለች፣ ከ2 ወር በላይ። እና expect ያደረኩትን ያህል እንትን አልነበረም። አንድ የማስታውሰው ሆስፒታል ውስጥ ተኝታ የነፍስ አባቷ መጥቶ እንዲጠይቃት፣ እንዲጸልዩላት እንደዚህ ምናምን expect አድርጋ ነበረ። ያ አልሆነም። እሱ part በማህበረሰቡ ወይም ማህበራዊ ጫናው በጣም ከባድ ነበረ። ከብዙ ጊዜ በኋላ ቅድም እንዳልኩ የጌታ ማጽናናት በውስጤ አለ። ዝም ብሎ ነገር ላይ ተራ የሆነ ነገር አይደለም ዋጋ እየከፈልኩ ያለሁበት ነገር፣ ግን የማልደብቅ ነገር ግን ለረዥም ጊዜ ምናልባት አንድ ዓመት ሊባል በሚችል ጊዜ ያህል አስቸግሮኝ ነበረ።
አንዳንድ ጊዜ እግዚአብሔርንም ለምን ብዬው አውቃለሁ። እናቴን እንዲጸለይላት church ም ወስጄ አውቃለሁ። እኔም ጋር ብዙ ጊዜ መጽሐፍ ቅዱስ አንብበናል። እኔም አቅሜ የፈቀደውን ያህል ጸልያለሁ። ልቧ ክፍት ነው። ጌታን የምትወድ ሰው ናት። በጸሎት በመንፈሳዊ ነገር በጣም የምታምን ናት። ብዙ ወንድሞቿ አባቷን ጨምሮ ቀሳውስት ናቸው፣ ቄሶች ናቸው፣ ካህናት ናቸው። ሩቅ አይደለችም። ይሄ ለሃይማኖታዊው ነገር በጣም በቅርበት devoted የሆነች ኦርቶዶክስ ናት እና ያ እናቴን አለመቅበሬ፣ በታመመች ጊዜ የነበረው moment፣ ለኬሞቴራፒ በጣም ብዙ ብር ነው የምትጠየቀው። አንዳንድ ጊዜ ሳንቲምም ትቸገራለህ፣ ብዙ ሰው ትጠይቃለህ፣ አንዳንዴ ይሰለችሃል፣ ትሞክራለህ። እሱ challenge ለእኔ ብዙ በህይወቴ በጣም የከበደኝ ጊዜ ነበረ። ትልቁ ችግር ምለው እሱ ነው እና ከአንድ ዓመት በኋላ ሙሉ ወንጌል ቤተክርስቲያን በጣም እንደው እስኪ የቅዳሜ የሆነ የጸሎት ፕሮግራም ነበረ። እዛ ሄጄ ወንበር ላይ ቁጭ ብዬ አንድ ሰው እየጸለየ እኔም አብሬ እየጸለይኩ እንደገና በቃ ልክ ጌታ እንደገና ልክ ጌታን ያየሁበት ቀን እንደ መጀመሪያው አይነት ስሜት በቃ መቀበል፣ የእግዚአብሔርን ውሳኔ መቀበል፣ በህይወት ውስጥ የሚያጋጥምን አይቀሬ የሆኑ ክስተቶችን መቀበል እንዳለብኝ፣ ጌታ አዋቂ እንደሆነ፣ ኢየሱስ አሁንም ከኔ ጋር እንደሆነ፣ እንደገና ልዩ የሆነ የመንፈስ ቅዱስን ጉብኝት፣ ሰላም፣ ደስታ ደግሞ ለመጀመሪያ ጊዜ እንደገና አግኝቼ ወደ ድሮ ስሜት እንደገና ወደ አገልግሎት፣ ሌሎችን ወደ ማጽናናት፣ ይበልጥ ደግሞ መጽሐፍ ቅዱስን ይበልጥ ወደ ማወቅ እንድገባ ጌታ ረድቶኛል ማለት ነው። እሺ፣ መንፈስ ቅዱስ ለእኔ እንግዲህ ስለ መንፈስ ቅዱስ ያለኝ እውቀት በእውቀት ደረጃ እየቆየ የዳበረ ነገር ነው። መጽሐፍ ቅዱስ እያነበብኩ መጽሐፍ ቅዱስ ትምህርት ቤት ስገባ እንደ theological በጣም በእውቀት ላይ የተመሰረተ መረዳት ምናምን እያያዝኩ የመጣሁት በኋላ ነው። ወደ መጀመሪያዎቹ የክርስትና ዓመታት ህይወቶቼ ውስጥ መንፈስ ቅዱስን የማውቀው ልምምዳዊ በሆነ መልኩ ነው። I think እሱ አሁንም ቢሆን ለእኔ በጣም ቆንጆ ነው ወይም ጥሩ ነው የምለው እሱን ነገር ነው። ልምምዳዊው ነገር በራሱ ምልኡ አይደለም። Theologically correct ላትሆን ትችላለህ። አገላለጽ፣ ጸሎትህ፣ ቋንቋ ትክክል ላይሆን ይችላል። በመጽሐፍ ቅዱስም በአንዳንድ ነገሮች ሲመዝን አሁን መንፈስ ቅዱስ መጣ ሄደ ስትል አንድ ሰው ይመጣል ይሄዳል እንዴ ምናምን ሊል ይችላል። መንፈስ ቅዱስ በቃ ኃይሉ ተሰማኝ፣ ህልውናው ምን መንፈስ ቅዱስ ኃይል ነው እንዴ ምናምን ሊል ይችላል፣ ሊሞግት ይችላል። በመንፈሳዊ ህይወታችን እድገት ሂደት ውስጥ አንዳንድ በጣም articulate ማይደረጉ በእውቀት ብዙ ትክክል ያልሆኑ አገላለጾች ግን በልምምድ ግን የምናውቃቸው ብዙ ነገሮች አሉ። እኔ መንፈስ ቅዱስን በዚህ ሁለት ገጽታውን የማውቀው አሁን መጽሐፍ ቅዱስ ትምህርት ቤት ውስጥ ገብቼ በእውቀት ላይ የተመሰረተ ስለ መንፈስ ቅዱስ መረዳት፣ መንፈስ ቅዱስ ከስላሴ አካላት አንዱ ነው። መንፈስ ቅዱስ ኃይል ሳይሆን አምላክ ነው፣ person ነው፣ ሰራጺ ነው፣ ከአብ ከወልድ የተላከ ነው፣ ይሞላል፣ ያጠምቃል፣ ይፈውሳል፣ ይመራል፣ ይቀድሳል ምናምን ብለን ብዙ እናብራራል። ይህን ሁሉ እያብራራህ ግን ልምምዱ ከሌለህ ደግሞ ትርጉም የለውም። እኔ ከልምምዱ ነው የጀመርኩት። ከልምምዱ ሲጀምረው ደግሞ በቃ ይሄ ፔንቴኮስታል ምናምን charismatic የሆነ Calvinist ምናምን በሚልም ቋንቋ እውቀትም አይደለም። በቃ በእኔ ህይወት ውስጥ የሰራውን ስራ track አድርጌ ፔንቴኮስታል ስለሆንኩ አይደለም መንፈስ ቅዱስ የሞላኝ ወይም መንፈስ ቅዱስ የመራኝ የረዳኝ። ስለዚህ መንፈስ ቅዱስ ከእግዚአብሔር ጋር ወይም ደግሞ ከእግዚአብሔር መንግስት ጋር የእግዚአብሔርን ህይወት በቃ ስንፈልግ ወይም ወደኛ ህይወት የሚያመጣ፣ በእኛ ውስጥ እኛን የሚቀድስ፣ የሚያነጻ፣ ወደ እውነት ሁሉ የሚመራ፣ ኃይልን የሚሰጠን፣ አቅምን የሚሰጠን፣ ደስታን፣ ሰላምን የሚሰጠን፣ መገለጥን የሚሰጠን አምላክ ነው። ስለዚህ መንፈስ ቅዱስ ለእኔ የክርስትና ህይወቴ ምክንያት ነው ወይም ዋና ነገር ነው ብዬ ነው የማስበው። ዋነኛው ክፍል መንፈስ ቅዱስ በእኛ ውስጥ የሚሰራው ስራ ነው። ስለዚህ መንፈስ ቅዱስ በአጠቃላይ የክርስትና ሕይወቴን የምተማመንበት ወይም የክርስትና ሕይወቴ ራሱ በመንፈስ ቅዱስ የሚሆን ነገር ነው፣ ተነጥሎ የሚታይ ነገር አይደለም ብዬ ነው የማስበው። Even ክርስቶስን ራሱ እንድናቅ፣ የክርስቶስ ነገር እንዲበራልን ምክንያት የሆነው መንፈስ ቅዱስ በእኛ ውስጥ የሚሰራው ስራ ነው። እና I think አሁን ያኔ ዕብራውያን ምዕራፍ 7ን በማጠናበት ጊዜ በዛን ቀን ውስጥ ስሆነው ሳደርገው የነበረውን ነገር በሙሉ በፍጹም የመንፈስ ቅዱስ ቁጥጥር ውስጥ እንደነበርኩ በደንብ አስታውሳለሁ። እንደዛ አልነበርኩም። እንደዛ ለመጽሐፍ ቅዱስ ቅርብ አልነበርኩም። እንደዚያ ትኩረት ሰጥቼ ያንን ክፍል እያነበብኩ፣ እያከበብኩ፣ እያሰመርኩ ማጠና ሰው አልነበርኩም። ይሄ ሁሉ ቁጥጥር፣ ይሄ ሁሉ እርዳታ መንፈስ ቅዱስ ወደ እውነት፣ ወደ እግዚአብሔር መንግስት በረከቶች፣ ወደ ዘላለም ሕይወት ብርሃን፣ ተስፋ፣ በረከት እንድመጣ በእኔ ውስጥ የሚሰራው ስራ ነው ማለት ነው። ስለዚህ የክርስትና ሕይወቴ ህልውና ነው በቃ መንፈስ ቅዱስ ብዬ ነው የማስበው። ምንም ነገር ከክርስትና ጋር የተያያዘ፣ ከክርስትና ሕይወቴ ጋር የተያያዘ፣ ከአጠቃላይ ሕይወቴ ጋር የተያያዘ ምንም ነገር ባደርግ ወይም ላደርግ ብል ከመንፈስ ቅዱስ ጋር የተያያዘ ነገር ነው ብዬ ነው የማስበው። እኔ አንዳንድ ጊዜ ቅድም እንደነገርኩ የመንፈስ ቅዱስ መኖር፣ የመንፈስ ቅዱስ በእኔ ሕይወት ውስጥ መስራት ምንም የማይታወቀኝ ጊዜ አለ። እንደዚህ አይነት ይገጥመኛል። Even ስሰብክ መንፈስ ቅዱስ ከእኔ ጋር ይሁን አይሁን የሆነ እንደ አቋም መግለጫ ልትናገር ትችላለህ። ማለት በቃ መንፈስ ቅዱስ የሌለበት ቦታ የለም፣ መንፈስ ቅዱስ እዚህም አለ፣ church ም አለ፣ የትም አለ ልትል ትችላለህ። ግን really ግን የኔ ህይወት፣ የኔ አገልግሎት፣ የኔ ልብ ለመንፈስ ቅዱስ ተከፍቶ፣ መንፈስ ቅዱስ ስፍራ አግኝቶ፣ ሙሉ ለሙሉ በመንፈስ ቅዱስ ተመርቼ፣ በእሱ ቁጥጥር ውስጥ ሁኜ፣ በዛ understanding ሁልጊዜ እየኖርኩ እንደሆነ ያ አይነት ስሜት፣ ያ አይነት መረዳት ማይኖረኝ ጊዜ አለ። ባዶነት ይሰማሃል። የሆነ ሁሉ ነገር ከአንተ የተወሰደ የሚመስልህ ጊዜ አለ። በኃጢአት ሊሆን ይችላል። ስሜታችንን ብዙ ጊዜ ከመንፈስ ቅዱስ ስራዎች ጋር ስለምናገናኝ ሊሆን ይችላል። በስሜቴ ካልታወቀኝ፣ ያ የለመድኩት ውስጤን ደስ ሲለው፣ በቃ በልሳን የመጸለይ እንትን ግፊት ውስጥ ስገባ፣ የእሱ መኖር፣ ህልውናው፣ ኃይሉ ሲታወቀኝ ካልሆነ በስተቀር መንፈስ ቅዱስ በቃ እኔ ጋር የለም፣ አሁን ብቻዬን ነኝ፣ በዚህ ሰዓት አሁን ባዶዬን ነኝ ምናምን የሚመስለኝ ጊዜ አለ። እንደዚህ አይነት ስሜት እና ሁልጊዜ ያ moment፣ ያ የባዶነት ስሜት፣ የእግዚአብሔር ህልውና፣ የመንፈስ ቅዱስ ህልውና የማይሰማኝ moment አሁን የጠየቀኝን ጥያቄ እንዳስብ ያደርገኛል። ያለ መንፈስ ቅዱስ ግን ህይወት ምንድን ነው? ያለ መንፈስ ቅዱስ መገኘት ግን አገልግሎት ራሱ ምንድን ነው? ደቂቃው ራሱ አንተ ሰባኪ ሆነህ ስብከቱ እስኪያልቅ ትቸኩላለህ። እንደሚቸኩል ታዳሚ ሰባኪ ራሱ አንተ ሰባኪ ሆነህ የመንፈስ ቅዱስ ህልውና መገኘቱ፣ መምራቱ፣ የቃሉ ጣዕም፣ ኃይሉ፣ ብርሃኑ ከሌለ አብሮህ፣ ያ ነገር በአንተ ውስጥ እንዳለ ካልተሰማህና ካላወቅ፣ ያ እርግጠኝነት፣ ያ እምነት በአንተ ውስጥ ከጠፋ፣ ከሌለ፣ ስብከቱ አንተ ራሱ ሰባኪ ሆነህ ስብከቱ እንዲያጥር ትፈልጋለህ። ስብከቱ ቶሎ እንዲያልቅ፣ መቼ ነው ይህ ስብከት የሚያልቅ ብዬ አውቃለሁ። እየሰበኩ ይህ ስብከት ምክንያቱም አቋርጠህ ሶስት ነጥቦችን ነው ዛሬ የምነግራችሁ ብለህ አንደኛ ብለህ አታቋርጥም፣ ትናፍቃለህ። ያን ይሄ እንግዲህ እንደነገርኩ መንፈስ ቅዱስ በጣም sensitive እንደሆነ፣ መንፈስ ቅዱስ ኃጢአትን እንደሚጠላ፣ ክፋትን እንደሚጠላ፣ ትዕቢትን እንደሚጠላ፣ በራስ እውቀት በራስ ማስተዋል መደገፍን እንደሚጠላ፣ ሁልጊዜ ለሱ የተከፈትን ልባችን ክፍት መሆን እንዳለበት የሚያሳይ ነገር ነው ለእኔ። ስለዚህ ያለ መንፈስ ቅዱስ ራሴን ሳስበው አስፈሪ እና አድካሚ አሰልቺ የሆነ ህይወት ነው የሚታይ። በጣም ሸክም ሸክም ነው የሚሆንብኝ። ያለ መከራ እንኳ ሳይገጥም በሰላም ራሱ በሰላም እየኖርክ የመንፈስ ቅዱስ ህልውና፣ መንፈስ ቅዱስ አንተን ሲመራ፣ ሲያስተምርህ፣ ሲያስረዳ፣ ጸጋን ሲሰጥህ፣ ደስታን ሰላምን ሲያፈስልህ ኃይሉን ህልውናውን ሲያስታውቅህ ያ አይነት ልምምድ፣ ያ አይነት exercise በአንተ ህይወት ውስጥ ከሌለ በጣም mechanical ነው የሚሆንብህ። አገልግሎትም ክርስትና ያስጠላሃል። ማገልገል አትፈልግም፣ መጸለይ አትፈልግም። መጽሐፍ ቅዱስ የማንበብ ፍላጎት ይሞታል። ከቅዱሳን ጋር ህብረት ማድረግ ክርስቲያኖች አይመቹህም። ቤተ ክርስቲያን ውስጥም ሆነ ክርስቲያኖች ላይ ያለው ጉድለት ገዝፎ ነው የሚታየህ። ኢየሱስ እንደተናገረው ያንተ ምሰሶ ራሱ አይታይህም። ያንተ የሌላው በጣም ጥቃቅን ነገር ነው የሚታየህ እና ዝብርቅርቅ ያለ አሁን ያለ መንፈስ ቅዱስ ክርስትና፣ ያለ መንፈስ ቅዱስ አገልግሎት፣ ያለ መንፈስ ቅዱስ የክርስትና ህይወትን አጠቃላይ ህይወቴን ሳስበው ዝብርቅርቅርቅ ያለ፣ የተረበሸ፣ ሸክም የሆነ፣ አድካሚ የሆነ፣ አሰልቺ የሆነ ህይወት ነው የሚታየኝ። እና ባጭሩ በጣም አስፈሪ ህይወት ምንድን ነው ካልከኝ፣ በክርስትና ህይወት ውስጥ በጣም አስፈሪ መከራ አይደለም። በጣም አስፈሪው ነገር ሀዘን አይደለም። በጣም አስፈሪው ነገር ድህነት አይደለም፣ ማጣት አይደለም፣ ስደት አይደለም። በጣም አስፈሪው ነገር በክርስትና ውስጥ ያለ መንፈስ ቅዱስ የሆነ ኑሮ ነው። ያለ ጌታ፣ ያለዚህ ብርሃን፣ ያለዚህ መረዳት እንግዲህ እንዳልኩ ብዙ ፈተናዎች አሉ፣ ብዙ ችግሮችን ታልፋለህ። እንደ ማንኛውም ሰው ክርስቲያን ስለሆንክ መከራ ማንኛውም ሰው የሚገጥመው የኑሮም ፈተና መከራ ይቀልልሃል ማለት አይደለም። እንደው ሁሌ በድል መንሳት ነው የምትመላለሰው ማለት አይደለም። አንዳንድ ጊዜ እንደውም ከሌላው ሰው ሁሉ የከፋ ፈተና ችግር ሊገጥምህም ይችላል። ክርስቲያን በመሆን ምክንያት ራሱ ብዙ ችግር ሊገጥምህ ይችላል። የበለጠ መከራ፣ የበለጠ ችግር ውስጥ ልገባ ትችላለህ። ግን ያለ ጌታ፣ ያለ እዚህ መረዳት፣ ያለ ወንጌል ብርሃን፣ ያለ መጽሐፍ ቅዱስ ጥናት፣ በመጽሐፍ ቅዱስ ውስጥ እግዚአብሔር የገለጠውን ሕይወት አለማወቅ ሕይወት ምን ያህል ልዩ እንደሆነ፣ ልዩነት እንዳለው ያየሁት በቃ ከታኅሳስ 17 ከዕብራውያን 7:11 በኋላ ነው። ሕይወት ዕብራውያን ምዕራፍ 7:11ን ከተረዳሁበትና የወንጌል ብርሃን ከበራልኝ በፊትና በኋላ ብዬ የምለየው ያለ ክርስቶስ የሆነ ሕይወት ምን ያህል መጥፎ፣ ምን ያህል አስጨናቂ፣ ምን ያህል አስቸጋሪ እንደሆነ። ለእኔ አሁን ሕይወት in generally ሕይወት ለእኔ ትርጉም አለው። በቃ የምለው ትርጉም ያለው meaningful የሆነ ህይወት ነው እየኖርኩ ያለሁት ብዬ ነው የማስበው። ያለ መከራ ነው አይደለም፣ ግን ዝም ብሎ vanity አይደለም፣ ግን ዝም ብሎ የከንቱ ነው አይደለም። ህይወት ከንቱ ነው አይደለም። አሁን ህይወት ትርጉም አለው። ያንን ትርጉም ያገኘሁት በክርስትና ህይወቴ ነው፣ ክርስትናን በመረዳቴ ነው። እና ያንን የህይወት ትርጉም የበለጠ በየቀኑ እውን እየሆነልኝ እንዲሄድ እፈልጋለሁ። የበለጠ የክርስቶስ ነገር፣ የእግዚአብሔር ነገር የበለጠ meaningful እየሆነ እንዲሄድ በጣም ነው የምጸልየው እና መጽሐፍ ቅዱስ እማራለሁ። አንዱ መጽሐፍ ቅዱስ የምማርበት ምክንያት ሰዎች ይጠይቁኛል። አንተ የግል ስራ ነው የምትሰራው፣ full time የ church አገልጋይ አይደለህም፣ እንደውም ነጋዴ ነኝ፣ እንደውም ነጋዴ ነህ፣ አሁን ንግድ ስራ ላይ ነው ያለሁት፣ እንደውም በስራዬ ነው በጣም busy ነኝ፣ ግን መጽሐፍ ቅዱስ ለመማር እታገላለሁ። ካሰብኩት ጊዜ በላይ ረዥም ጊዜ ይወስድብኛል፣ ቶሎ አልመረቅም። ግን ለምንድን ነው የምትማረው ብሎ ብዙ ሰዎች ይጠይቁኛል። እና ለራሴም ሆነ ለእነሱ የምሰጠው መልስ የክርስትና ህይወት ይበልጥ meaningful እንዲሆን፣ ለእኔም ለማገለግለውም ሰው meaningful እንደሆነ እንዲታይ የእግዚአብሔርን ቃል ማጥናት፣ በተደራጀ መልኩ የእግዚአብሔርን ቃል ማጥናት እፈልጋለሁ። በጥሩ ሁኔታ ማንበብ እፈልጋለሁ። በግሌ ከማደርገው ጥናት ባሻገር ይበልጥ መጽሐፍ ቅዱስን ማንበብ፣ ያው መጽሐፍ ቅዱስ ቀላል ነገር ስላልሆነ መጽሐፍ ቅዱስን በስነ ስርዓት ማጥናት ስላለብን፣ እንደው ዝም ብለህ በቀላሉ አንብበህ ብቻ ሁሉንም ነገር የምትረዳው ነገር አይደለም። ራሱ ከ2000 ዓመት በፊት የተጻፈ መጽሐፍ ነው። የራሱ ታሪካዊ፣ ስነ ጽሁፋዊ፣ ሰዋሰዋዊ፣ ፖለቲካዊ፣ ሃይማኖታዊ ዳራ ያለው መጽሐፍ ነው። አስተማሪ ስትሆን፣ አገልጋይ ስትሆን ደግሞ ብዙዎችን የማሳት፣ ብዙዎችን ችግር ውስጥ የመክተት አደጋ አለብህ እና በደንብ እውነቱን መመርመር ማወቅ አለብህ። ያ ለግል ህይወትም ይጠቅማል፣ ለሌሎችም ይጠቅማል። እና እኔ አሁን በህይወቴ ትርጉም አግኝቻለሁ። ለህይወቴ ትርጉም፣ ያ ትርጉም ያ በክርስትና ያገኘሁት፣ በኢየሱስ ያገኘሁት የህይወት ትርጉም በሁሉ ነገሮች ላይ የሚንጸባረቅ ነው ብዬ ነው የማስበው። ብነግድም ብማርም የቤተሰብ ህይወቴም ላይ ሁሉም ላይ እንደ anchor ነው፣ እንደ መልህቅ አስሮ የሚይዘኝ ይሄ በክርስትና ህይወት ያገኘሁት meaning ነው። ይሄ meaning አንዳንድ ጊዜ ይደበዝዛል፣ አንዳንድ ጊዜ ይዳከማል። ይሄንን ለማድረግ ሁልጊዜ መቆስቆስ አለብህ። በዛ ምክንያት ማገልገል አለብህ፣ መጸለይ አለብህ፣ ህብረት ማድረግ አለብህ፣ መጽሐፍ ቅዱስን በስነ ስርዓት በማያቋርጥ መልኩ ማጥናት አለብህ። ስለዚህ ህይወት ለእኔ አሁን ኑሮ ምንድን ነው? ትርጉም ያለው፣ ቀላል ያልሆነ፣ በብዙ ትግል ውስጥ ብናልፍም ግን ለምን እንደሚሆን፣ ከዚህ ነገር ጀርባ ምን እንዳለ አውቄ consciously የምኖረው ትርጉም ያለው ህይወት ነው ብዬ ነው የማስበው። ያንን ነው የምረዳው። ኢየሱስን ይበልጥ እየወደድኩት ነው የመጣሁት። በየጊዜው ስለ ኢየሱስ ያለኝ እውቀት መረዳት አሁን በዚህ ሰዓት፣ በዚህ ሰሞን፣ በዚህ 2-3 ወር ውስጥ ወንጌላት ውስጥ ነው ያለሁት። ወንጌላትን ነው እያነበብኩ ያለሁት እና ወንጌላትን ስታነብ የኢየሱስ ጋር ነው የምትገናኘው። የኢየሱስ ማንነት ይበልጥ እየተረዳው የምትሄደው። ለእኔ ኢየሱስን ከአምላክነቱ ባሻገር አሁን አንዳንድ ጊዜ አምላክነቱን ስታስብ 5000 7000 መመገቡን፣ በውሃ መራመዱን፣ ሙታን ማስነሳቱን፣ ድውያን መፈወሱን ምናምን ምናምን ስታስብ፣ መለኮታዊ ኃይሉን ስታስብ ምንም ላይመስል ይችላል። አምላክ ነው፣ አምላክ ምንም ሊያደርግ ይችላል። ስብዕናውን ግን ሳስብ ደግሞ ፍጹም ሰው አይደለም፣ እንደኛ ደግሞ ፍጹም በቃ ከኛ ጋር አንድ ሆኗል። እሱን ደግሞ ሳስብ በስብዕናው personality ውን ሳስብ በጣም ልዩ ልዩ ፍቅር፣ ልዩ ስሜት ያድርብኛል። ኢየሱስ ጓደኛ ቢሆን፣ ኢየሱስ የስራ ባልደረባ አለቃ ቢሆን፣ ኢየሱስን የታክሲ ሹፌር ቢሆን አስበው፣ ከፒያሳ ሰሚት ቢወስድህ፣ በየትኛውም ቦታ ላይ ኢየሱስን አስገባው። ያ ማራኪ የሆነው የኢየሱስ ክርስቶስ ስብዕና፣ ትህትናው፣ አፍቃሪነቱ፣ ታጋሽነቱ፣ አቃፊነቱ፣ የማይፈርድ judgmental፣ ኃጢአተኞችን እድል የሚሰጥ፣ ካዘኑት ጋር አብሮ የሚያዝን፣ የሚያለቅስ፣ ኢየሱስ አለቀሰ የሚል እኮ ቃል አለ መጽሐፍ ቅዱስ፣ የሚያለቅስ እና ያ የክርስቶስ ስብዕና የበለጠ እየገባኝ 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 ሲመጣ ያ ማራኪ የሆነው contagious ተላላፊ የሆነው የኢየሱስ ክርስቶስ ስብዕና ይማርከኛል እና ይበልጥ ለክርስቶስ ያለኝ ፍቅር፣ ቅርበት፣ ውዴታ እየጨመረ እንዲሄድ ይሆናል። ወንጌላት ውስጥ የምናገኘው እሱን ነው። አሁን ወንጌላትን በጣም በተለየ ሁኔታ ደግሞ እንግዲህ በግሌ እያነበብኩ ሲሄድ ለኢየሱስ ያለኝ ፍቅር እንደገና በጣም እየተቀጣጠለ I think ክርስትና ላይ ራሱ ሰዎች የኢየሱስን ፍቅር፣ የኢየሱስን ማንነት እንደገና revitalize ለማድረግ ከፈለጉ I think ወደ ወንጌላት በተለይ ወደ ወንጌላት፣ እንግዲህ ሌሎች መጽሐፍ ቅዱስ ክፍሎችም ያን አያሳዩም ማለት አይደለም፣ ግን ወደ አራቱ ወንጌላት፣ ወደ ሶስቱ ደግሞ ማቴዎስ፣ ማርቆስ፣ ሉቃስን ደግሞ በደንብ እያነጻጸሩ አንድ ላይ ማንበብና ኢየሱስን ይበልጥ ማወቅ አስፈላጊ ነው ብዬ አስባለሁ እና ኢየሱስን እወደዋለሁ፣ በልዩ ሁኔታ እወደዋለሁ። ከኢየሱስ በላይ የምወደው ነገር consciously ይኖራል ብዬ አላስብም። የማስበልጠው ነገር ይኖራል ብዬ አላስብም። በሕይወት አንዳንድ ፈተናዎች ይገጥሙኝና አንዳንድ ጊዜ ግራ ይገባሃል፣ ትቸገራለህ፣ ከባድ ውሳኔዎችን መወሰን ታስባለህ እና ደስ ማይሉ ነገሮችን ታስባለህ፣ ማድረግም ትፈልጋለህ። ቀድሞ ግን ትዝ የሚለኝ ከኢየሱስ ያርቀኛል። ልክ ከኢየሱስ ጋር አብሬ መኖር አልችልም፣ ስሙን ልጠራው አልችልም፣ ወዳጅነታችን ይቋረጣል። እሱ ባይተወኝ እኔ ልተወው እችላለሁ። ይህን ነገር ካደረግኩ ከክርስቶስ ጋር ያርቀኛል፣ እንራራቃለን። ከምወደው ወዳጄ ጋር፣ ከአዳኜ ጋር፣ ከካህኔ ጋር፣ ያለፉትን 22 23 ዓመታት በልዩ ሁኔታ አብሮኝ ከተጓዘው ጌታ ጋር ያቆራርጠኛል እላለሁ። በዚህ ምክንያት ብዙ ነገሮችን sacrifice አደርጋለሁ። ይሄ የእግዚአብሔር ጸጋ ነው። ሁልጊዜ ብርቱ የሆነ ሕይወት አለኝ እያልኩ አይደለም፣ ግን በፈተና ውስጥ እንኳ በብዙ አይነት አስቸጋሪ ውሳኔዎች ሁኔታ ውስጥ እንኳ ሳልፍ እንደ reference በቃ ነገሮች refer ማድረገው ይሄ ነገር ከክርስቶስ ጋር ያርቀኛል፣ በቃ ያ ነገር በጣም ያስፈራኛል። ይህን ሳስብ ኢየሱስን ወደዋለሁ ማለት ነው እላለሁ። ተባረኩ። አመሰግናለሁ። እኔም